አሁን የማስተላልፈው መልእክት ለፕሮቴስታንት ወንድሞቼ ነው። እና ፕሮቴስታንቶች እነሱ የሚሰሩት ቪዲዮ፣ ጴንጤዎቹ በድንግል ማርያም ላይ፣ በክርስቶስ ላይ ምናምን የሚሰሩት ቪዲዮ ያናድደኝ ነበር። ቷል በቃ ይሄ እንዴት፣ ለምን እነዚህንማ መልስ ሊሰጣቸው ይገባል። ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ፕሮቴስታንቶች በዚያ ወደ እናንተ እየመጣን ነው። ገና ሲጀመር
እንደዚህ አይነት respond ነበረ፣ እንደዚህ አይነት ምላሽ የሰጡ ሰዎች
የተናገሩ ሰዎች አሉ። ይሄ ቤተክርስቲያን ስርዓት አይደለም። ፈልቶ ቀዘቀዘ በተባለ church ውስጥ እነዚያ ቸርቾች ስላሉ፣ ፈልቶ የቀዘቀዘ በሚባል church ውስጥ ወይንም ደግሞ የክርስቶስ ወታደር ምናምን ብሎ በሚጠሯቸው በዛ church ውስጥ አይደለም ያለነው። እኛ ያለነው በጌታ በኢየሱስ ቤተክርስቲያን ውስጥ ነው። የቤተክርስቲያን ራስ ጌታ ነው። እኛ ብልቶቹም አካል ሆነን ወደዛች ቤተክርስቲያን ተጨምረናል። ስለዚህ እኛ ከማንም ጋር አንፎካከርም። እኛ ወጥተን በሰላም የምንገባው እሷን እኮ ተስፋ አድርገን ነው። እኔ ብዙ ጊዜ እንጦጦ ኪዳነ ምሕረት ሄጄ ብዙ ነገር ተደርጎልኝ ተናግሬያለሁ። እና የሆነ ትችልበታለች እኛ ልጆቿን መያዝ፣ እኛ ልጆቿን መስማት፣ እኛ ልጆቿን መንከባከብ፣ እኛ ልጆቿን ከልጇ ከኢየሱስ ክርስቶስ ጋር ማስታረቅ፣ ማማለድ ትችልበታለች። እንደ ጸባያችን መያዝ የምትችል እንቁ እናት ናት። እንደየባህሪያችን ነው የምትይዘን።
ሰላም የተወደዳችሁ የፖድካስታችን ተከታታዮች፣ ቤታጌ ፖድካስት አሁን ወደ እናንተ መድረሱን ይቀጥላል። ለዛሬ ይዘንላችሁ የቀረብነው እንግዳችን ሁላችንም የምንወደውና የምናውቀው ወንድማችን ልደተ ቃል፣ እንኳን ደህና መጣልኝ።
እንኳን ደህና ቆያችሁኝ። ሁላችሁንም እንኳን ደህና ቆያችሁኝ።
እናመሰግናለን። በጣም በጣም በአጭር ጊዜ ነው ጥሪያችን አክብረህ እዚህ የተገኘልን። በጣም አመሰግናለሁ በመላው ቤተሰቡ ስም።
እግዚአብሔር ያክብርልኝ። እኔም ስለጠራችሁኝ አመሰግናለሁ።
መልካም። ዛሬ ቆንጆ ቆንጆ የሆኑ ሀሳቦች እናነሳለን። ከዛ በፊት እስኪ ስለ ልደተ ቃል አንዳንድ ነገሮች ላንሳና ልደት የት ተወለደ፣ አስተዳደጉስ ምን ይመስላል፣ ሰንበት ትምህርት ቤት ላይ ያለ ነገር እንደዚህ ካለ።
Okay፣ በተደጋጋሚ ተናግሬያለሁ ይህን ነገር ብዙ ቦታ ላይ። እኔ የተወለድኩት ኦሮሚያ ክልል ባሌ ዞን አጋርፋ የሚባል ቦታ፣ ግን ግቢ አጋርፋ ኮሌጅ የምትባል ትንሽዬ ኮሌጅ ናት እና የእርሻ ማዕከል ኮሌጅ ነው።
አንድ ሀገር ልጆች ነን።
እዛ እናንተም?
እኔ ጎባ ነኝ። እኔ።
አንተ ጎባ ነህ፣ እኔ ደግሞ አጋርፋ ኮሌጅ ነው የተወለድኩት። በአጭሩ የግቢ ልጅ የሚል ስም ነው የነበረን እኛ። እዛ ነው የተወለድኩት። እና እንግዲህ እናቴ ስታሳድገኝ እንደ ማንኛውም ልጆች ስነ ስርዓት እና ሰንበት ትምህርት ቤትም ያስገባችኝ እናቴ ናት። የድቁና ትምህርትም ተምሬ ነበር። ግን ያው እንትን ባልለውም እስከ መጨረሻው ድረስ ባይገፋም ተምሬ ነበር የተወሰነ። ከዛ ሰንበት ትምህርት ቤት ላይ ተሳተፍኩኝ። ሰንበት ትምህርት ቤትም እያገለገልን ስንመጣ የሆነ ሰዓት ላይ ደግሞ ትንሽ እድሜያችን እየጨመረ እየጨመረ ሲመጣ ከ9፣ 10፣ 11 የምንማርበት ትምህርት ቤት ሌላ ቦታ ሲሆን በዛ ምክንያት ከሰንበት ትምህርት ቤታችን ጋር ያለኝ ነገር ተራራቀ። ከዛ በቃ ወደዛ ወደ ዓለማዊ ህይወት ውስጥ ወደ መግባት ነገር መጣ። ግን ተመልሼ ዩኒቨርሲቲ ስገባ ደግሞ ዩኒቨርሲቲ መጀመሪያ ዓመት ላይ ያው ብዙም ያን ያህል ብዙ አዳዲስ ነገር ስላለ more ወደ ሃይማኖቱ ምናምን አይወስድም። መጨረሻ ላይ ዩኒቨርሲቲ ግቢ ጉባኤ።
የት ነበር የተማርከው?
እንትን አርሲ ዩኒቨርሲቲ አሰላ፣ እዛ ነበር የተማርኩት። ከዛ እዛ ግቢ ጉባኤ ከወንድሞች ጋር ተቀላቀልኩኝ እና በቃ መጨረሻ ያደረኩት በግቢ ጉባኤ ነው የወጣሁት።
Wow፣ በጣም ደስ የሚል ነው። እሺ፣ ወደዚህ ዕቅበተ እምነት ፕሮግራም እንደዚህ አገልግሎት ላይ especially ቲክቶክ ላይ በጣም እዛ ነው እኛ የሚያወቅንህ እና እንዴት ልመጣበት የቻልከውን ሁኔታ ታስታውሰዋለህ?
ብዙ ጊዜ እንደተናገርኩት አበዛው፣ ብዙ ጊዜ እንደተናገርኩት ቲክቶክ ላይ እኔ ስመጣ ለመዘመር ነበር የሚገርመው እንጂ እንደዚህ አይነት ዕቅበተ እምነታዊም ትምህርታዊም ነገር ላይ በፍጹም እገባለሁ እያላሰብኩ።
ዝማሬ ትዘምር ነበር?
ያው ሰንበት ትምህርት ቤት ላይ የነበረው ነገር ስላለ በቃ እንደዛ አይነት በመዝሙር እንደውም ድሮ የተዘጋብኝ account ላይ መጀመሪያዎቹ ቪዲዮዎች አንድ አራት አምስት የሚሆኑት የምታወቀው የነበረው በመዝሙር ነበረ። የምታወቀው in a sense ብዙ ሰው አያውቀኝም። በእርግጥ ትንሽ follower ነው ያለው።
አገልግሎቱ የነበረው።
አዎ፣ በመዝሙር። ከዛ መዝሙሩን እየዘመርኩኝ side አንዳንዴ ትምህርት ምናምን ያን ያህል ብዙ የለም ነበር በዛን ሰዓት ላይ፣ ከዛሬ 3 ዓመት ምናምን በፊት ብዙ እንቅስቃሴ የለም እና ከዛ እንደዚህ መማማር ምናምን ጀመረ። በምንማማር ሰዓት ላይ ደግሞ ፕሮቴስታንቶቹ ቤት ይገባሉ፣ ድንገት comment ላይ የማይሆን ነገር ይጽፉላል ምናምን እና Emotional ትሆናለህ።
ልክ ነው።
Emotional ሆነ ከእነሱ ጋር ደግሞ ለማውራት የተወሰነ እንትን ያስፈልጋል፣ ድባብ ያስፈልጋል። እና እኔ more በዚህ ነገር ላይ ለእኔ ትልቁ ሚና የሚጫወተው more ይሄ ዕቅበተ እምነት አገልጋይ ነኝ አልልም፣ ባለኝ ሞክራለሁ ነው። ግን አክሊል ግን የኔ ምሳሌ ነው። ማለት እንትን አድርጌ የሚሄደው፣ role model አድርጌ የሚሄደው የነበረው እሱን ነበር። በብዙም ያገዘኝም እሱ ነው። የእሱንም ትምህርቶችን more እከታተል የነበረው ከዛ ነው። በቃ more ፍላጎቱ እያደረ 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 እዚህ አሁን ያለሁበት ላይ ያለሁት ማለት ነው።
ወደ ዕቅበተ እምነቱ መለሳለሁ። ግን ያው ተመልካቾች የሚታዘቡኛል፣ በዝማሬ የምታገለግል ከሆነ ዝማሬ ማዘመር ግድ ይለኛል።
አይ ያው እኔ እኮ የቲክቶክን እንትን ስል ጸባይ ስላላወኩት ነው ለመዘመር የመጣሁት የነበረው እንጂ ድምፄ
እንስማ።
እሺ፣ የምወደውን ዝማሬ ልዘምር።
እሺ።
ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ፣ ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ ኖራለው። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ ኖራለው። በጣም የምወደው መዝሙር ነው።
እግዚአብሔር ይስጥልን። በጣም እናመሰግናለን። እሺ።
ገደልከኝ።
እና ዕቅበተ እምነቱ ላይ ልመለስና ያው እንዳልከው አኪ በጣም በቃ breakthrough አድርጎ የወጣው እሱ ነው ዕቅበተ እምነት ላይ፣ እና አቡ ነበሩ ቴሌግራም ላይ ምናምን።
እሱም ነበረ በእርግጥ ቴሌግራም ላይ አኬም።
አዎ፣ አብሮ ከአቡ ጋር ይሰሩ ነበረ። ቲክቶክ ላይ በጣም ደፍሮ break አድርጎ የመጣው፣ ብዙ ሰውም በቃ በጣም ይሰማው የነበረ እንትን ነው። እና የነበረው እስኪ ዕቅበተ እምነት ላይ እንዴት ነው፣ እንዴት ጀመርክ? አሁን ይህን ነገር በጣም ከብዙ ሰው ማወቅ እፈልጋለሁ። ምን መጀመሪያ ምን አጠና፣ ምን ነገሮች ላይ?
እውነቱን ለመናገር መጀመሪያ ላይ ያን ያህል ብዙ ዝግጅት ምናምን አልነበረኝም፣ መሰረታዊ እውቀትም አልነበረኝም። ቀጥታ ውይይት ነው ያደረግኩት እንደዚህ ከፕሮቴስታንቶች ጋር፣ እና ውይይቱም እንደዚህ ያን ያህል እንደዚህ አመርቂ የምትለው አይነት ውይይት አይደለም። እና ለእኔ ግን ያ ውይይት ብዙ ነገር እንድማርበትና more በቃ ወደዛ ነገር ውስጥ ጠልቄ እንድገባ ያደረገኝ እሱ ነው። ከአንድ ፕሮቴስታንት ወንድሜ ጋር ትዝ ይለኛል በክርስቶስ ምልጃ አይነት እንደዛ ነገር ነበረ የተወያየን የነበረው። እና ገና እንደመጣው ቲክቶክ ላይ ነበር ከእሱ ጋር ያደረግኩት። አክሊልን ያወቅኩት ከዛ ውይይት በኋላ ነው። እዛ ውይይት ላይ እሱ አንዳንድ ክፍተቶች ላይ ምናምን መልስ ሲሰጥ ምናምን ነገር ሳየው ወንድሞች እህቶች ምናምን፣ አንድ ቤቲ የምትባል ልጅ አለች፣ በጣም እሷ ባለውለታዬ ናት። ከአኬ ጋር ያገናኘችኝ እሷ ናት። እና ከአኬ ጋር ያገናኘችኝ ቴሌግራም ላይ አወራን እና በጣም positive ሰው ነው፣ ይገርም። እንደውም እኔ ካረኩት ውይይት more በቃ እሱ እኔም አሪፍ አሪፍ ሀሳብ ያነሳውበትን እያነሳ appreciate እያደረገ ምናምን ሲያደርግ የነበረው። ከዛ በቃ በዛው ቀጠልኩኝና እንዲህ እነሱ የሚሰሩት ቪዲዮ፣ ጴንጤዎቹ በድንግል ማርያም ላይ በክርስቶስ ላይ ምናምን የሚሰሩት ቪዲዮ ያናድደኝ ነበር። ቷል በቃ ይሄ እንዴት ለምን እነዚህማ መልስ ሊሰጣቸው ይገባል የሚለው ቁጭት ነው more ወደዚያ ነገር የሚገፋፋ።
በጣም በጣም ደስ ይላል። እሺ፣ ወደዚህ የዕቅበተ እምነት አገልግሎት ከገባ በኋላ እንዴት ነው የጠበቅከው ያህል?
ለራሴ ብዙ ነገር ተምሮበታል። ለሰው ከደረሰ ይብለጥ እኔ ህይወት ውስጥ የለወጠው ነገር ይበልጣል። እኔ ብዙ ነገር እንድረዳ አድርጎኛል። ቤተክርስቲያኔን በጣም እንዳቃት፣ more ባወኳት ቁጥር እንደወዳት፣ more ደግሞ ነገረ ክርስቶስ ላይ ያለኝ ነገር በጣም እንዲጨምር አድርጎኛል። የጥንታውያንን አባቶች ትምህርት እንዳነብ፣ የቤተክርስቲያንን ታሪክ እንዳውቅ፣ የነገረ መዳንን ትምህርት እንድረዳ፣ more ቤተክርስቲያን ምን ያህል እውነተኛ የጌታ ቤተክርስቲያን እንደሆነች፣ እውነተኛ አምልኮ እንደሚፈጸምባት እንዳውቅና እንድረዳ በጣም ረድቶኛል። ከሰዎች ጋር አስተዋውቆኛል። በመሀል ደግሞ የሚመለሱትም ወንድሞች እህቶችም ነበሩ ከሌላ ቤተ እምነት የሚጠመቁ ምናምንና ይሄ ነገር በጣም እንትን ይላል።
በጣም በጣም ድንቅ። እሺ፣ አሁን ሰሞንኛ ወደሆነ ጉዳይ ልምጣና የመንገድ ላይ አገልግሎት በጣም እየታወክበት ያለው ሁኔታ አለና እስቲ እንደዛ ከሰጣቸው ወይም ደግሞ እንደዛ አይነት አገልግሎት ካረክባቸው የማረሰው ብለህ፣ ይህንን ልረሳው አልችልም ብለህ የምታስበው አለ?
እኔ በጣም ይሄ እንትኑ የመንገድ የጎዳና መጽሐፍ ቅዱስና ለፕሮቴስታንት መድሎተ ጽድቅን የመስጠቱ ጉዳይ በጣም ብዙ ገጠመኞች ያሉት ቪዲዮ ላይም አለ። በእርግጥ አንደኛውን ፕሮቴስታንት ወንድሜን እዚህ ሜክሲኮ አካባቢ ነው እና ይሄ ኢየሱስ ጌታ ነው የሚለው አይደለም፣ ያኛው ሌላ እንዳለ ደግሞ ትውልድ ሁሉ ብፅዕት ይሉኛል የሚለው መጽሐፍ የሚለው ቃል ሐዲስ ኪዳን ላይ የቱ ጋር ነው የሚገኘው ስለው መጽሐፈ ሳሙኤል ላይ አለ። እና ሐዲስ ኪዳን ላይ መጽሐፈ ሳሙኤል ላይ አይ መንገድ ላይ ያገኘው ታክሲ ፕሮቴስታንት ነው።
ሊያስተምር ነው የወጣው።
እና ለአብዛኛው ሰው የሚመስለው በጣም ጴንጤና መጽሐፍ ቅዱስ የተቀራረቡ አይደለ? ግን የሚመስለው ምን እንደሆነ ታውቃለህ? የአባይ ልጅ ውሃ ጠማው አይነት ነገር በእጁ ይዞ ሀሳቡን ያላገኘ ህዝብ ማለት የፕሮቴስታንት አማኝ ነው። ይሄ በግልጽ የምናገረው ነገር መጽሐፍ ቅዱስን ይይዛል፣ ግን የመጽሐፍ ቅዱስ ሀሳብ ግን የለውም። ልክ አሁን እናንተ ለምሳሌ ዳዊት በማህደር ብታደርግ ማህደሩ ምን ይጠቀማል?
ልክ ነው።
ምንም። ልክ እንደዛው መጽሐፉን ይዞ ይዞራል እንጂ የእግዚአብሔርን ሀሳብ በሚገባ በምልአት በፍጹም አላገኙትም። እና ልክ እንደዚህ አይነት ነገር ሲፈተሽ ያጋጥማል።
በጣም ይገርማል። በጣም ይገርም። ከዚሁ ጋር ተያይዞ አሁን እንደዚህ በመንገድ ላይ የሄዱ መስበክ የኛ ቤተክርስቲያን ላይ ብዙ አልተለመደም። እንደዚህ ማስተማር፣ ቦታዎችን በእያንዳንዱ ቦታ መዋጀት የተለመደ ነገር አይደለም። ከዚህ አንጻር የደረሰ ተግዳሮት አለ ወይ? አንደኛ። ሁለተኛ ይሄ ነገር ልክ አይደለም ብለውም የሚያስቡ ሰዎች አሉ። ለእነዚህ ሰዎች የምትለው ነገር?
አዎ፣ እውነቱን ለመናገር እኔ አንደኛ የጎዳና ስብከት አልነው የጀመርኩት። የጎዳና ስብከት ሳይሆን የጀመርኩት ምንድን ነው፣ መጽሐፍ ቅዱስን ጥያቄ የጠየቁ መስጠት። አሁን መንገድ ላይ የትም ቦታ ላይ ጥያቄ ልትጠየቅ ትችላለህ። እኔ speaker ገጥሜ ምናምን እንደዚህ ስብከት አይነት ነገር ይዘት ስለሆነ እንደዛ ሳይሆን ያደረግኩት በአጭሩ የጠየቅኩኝ መመለስ ነው። እና እንደዛም ሆኖ ግን የተቃወሙ ሰዎች ነበሩ። ስማቸውን መጥቀስ ባልፈልግም ምላሽም አልሰጠሁበትም። በእርግጥ ዝም ብዬ ነው ያለፍኩት። አሁንም ያን ያህል attention ለመስጠት ሳይሆን መጽሐፍ ቅዱስ መስጠት የቤተክርስቲያን ስርዓት አይደለም ነው፣ እንደውም ነው መጽሐፍ ቅዱስ መስጠት የቤተክርስቲያን ኃላፊነት። መጽሐፉ የተጻፈው ለቤተ ክርስቲያን ነው። ገና ሲጀመር
እንደዚህ አይነት respond ነበረ፣ እንደዚህ አይነት ምላሽ የሰጡ ሰዎች
የተናገሩ ሰዎች አሉ። ይሄ የቤተክርስቲያን ስርዓት አይደለም መጽሐፍ ቅዱስ መስጠት ከጴንጤ የያዝነውን አይነት ነገር እና ምን ይሄ በጣም ይገርማል። የሚገርም አንዳንድ ሰዎች ያስደንቀዋል። መጽሐፉ ራሱ ባለቤትነቱ የቤተ ክርስቲያን ነው እና የእሷ ከሆነ ደግሞ እሷ ለልጆቿ መስጠት አለበት። ስለዚህ እኔ ደግሞ ማድለው የፕሮቴስታንቱን የካቶሊኩን ሳይሆን የቤተ ክርስቲያን 80 አሐዱ መጽሐፍ ቅዱስ ነው። ያንን ደግሞ የመስጠት ኃላፊነት ደግሞ ሁላችንም አለብን። ልንሰጣጥ የሚገባው ስጦታ ነው ብዬ ራሱ ማስበው እሱን ነው። እና ያው ካለማወቅም ሊሆን ይችላል ወይ ደግሞ በቃ ከምን እንደሆነ ባላቅም በቀናነትም ሊሆን ይችላል ተቃወሙ። እኔ ግን ያንን ከማድረግ ወደኋላ አልልም። ምክንያቱም ከምንም አይነት ከቀኖና ጋር፣ ከዶግማ ጋር፣ ከስርዓተ ቤተ ክርስቲያን ጋር፣ ከምንም አይነት ነገር ጋር የሚፋለስ ነገር የለውም። ምናልባት ስጠይቅ የቤተ ክርስቲያን ትምህርት ያልሆነ ነገር አብራሪቼ ተናግሬ ከሆነ በዛ ልጠይቅ ይችላል። ከዛ ውጪ ግን እንካ በስጦታ ብዬ የቤተ ክርስቲያን መጽሐፍ ቅዱስ ለአማኙ በሰጠው ተቃውሞ ሊደርስብኝ አይገባም። ቢደርስብኝም እኔ ግን ወደኋላ አልልም፣ እቀጥልበታለሁ።
መልካም፣ በጣም የሚደንቅ ነው።
ያ በጣም
ተግዳሮት መኖሩ። አዎ፣ እኛ ቤተ ክርስቲያን ላይ ያለው የመጽሐፍ ቅዱስ ሁኔታ ትንሽ ጥያቄ የሚያስነሳ ሁኔታ ስለሆነ ነው። አሁን ለኦርቶዶክሳውያኑ መጽሐፍ ቅዱስ ትሰጣለህ፣ ለፕሮቴስታንቱ ደግሞ መድሎተ ጽድቅ ትሰጣለህ። መድሎተ ጽድቅ ከሰጠው ፕሮቴስታንት የመጣ respond አለ? አንብቤው ነገር ምናምን እንደዚህ የሚል ነገር?
በብዛት ስለማያገኙኝ ወይ ደግሞ ስልክም እንዳጋጣሚ ሆኖ አንደኛው ልጅ ግን ፈልጎ የሰጠሁት አለ። ሲሆን ልበ ቀና ፕሮቴስታንት ነው እና ፈልጎት መጽሐፉን የሰጠሁት አለ። እሱ ልጅ የደረሰበትን አላውቅም። ግን አብዛኞቹ የምሰጣቸው በስልክ ምንም ስለማልቀበል ምን ደረጃ ላይ ድረሱ አይድረሱ አላውቅም። ግን እርግጠኛ መሆን የምችለው ኦርቶዶክስ እንኳን ባይሆኑ ስለ ኦርቶዶክስ ግን ትክክለኛ መረጃ ግን ይኖራቸዋል ብዬ ግን አምናለሁ። ባይሆን ግን ለራሱ ለኦርቶዶክሳዊ ወንድሜ መጽሐፍ ቅዱስ እንደውም መጀመሪያ ገና ሲጀምር የሰጠሁት ሰው ነው እና ብዙ እይታ ያገኘ ቪዲዮ ነው። መጽሐፍ ቅዱስን ሰጥቼው እንደውም የጠየቅኩት ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ያለ በጣም ሁሉም ሰው የሚያውቀው መጽሐፍ ቅዱስ ጥቅስ ነው የጠየቅኩት እና አላወቀውም፣ ግን comment ላይ መተጻፈልኝ ብዬ ሰጠሁት። እሱ ልጅ የት ባገኘው ጥሩ ነው? እንጦጦ ኪዳነ ምሕረት ከባለቤቱ ከልጆቹ ጋር ሶስት ልጆች አሉት እና ሳገኘው እሱ ነው ሰላም ያለኝና ይሄው ከዛ በኋላ መጽሐፍ ቅዱሱን አንብበን እኔም ባለቤቴም ጋብቻችንም በቤተ ክርስቲያን አድርገነዋል፣ በቅዱስ ቁርባን እኛም ቆርበን ልጆቻችንም አቁርበን ምናምን ብሎ እንደውም እኮ ፕሮግራሙ ላይ እንድትመጣ ሁሉ ፈልጌ ነበር ላገኝ አልቻልኩ ምናምን ሲለኝ ከውስጤ በጣም ተደሰተ። ቤቱ ውስጥ ራሱ እንደዚህ ውጤታማ ሲሆኑ ስታይ ሰዎች ያስደስታልና ለእኔ ይሄ ትልቅ እንትን ነው።
በጣም ደስ ይላል። በጣም ደስ ይላል። እሺ፣ እዚህ ዕቅበተ እምነት አገልግሎት ላይ ያለ ብዙ ጓደኞች አፍርተሃል። እንደውም ስም ተሰጥቷቸዋል መሰለኝ፣ ዘጠኙ ጎረምሶች።
ሰባቱ ጎረምሶች።
ሰባቱ ጎረምሶች፣ አዎ፣ እንደዚህ አይነት ነገር አለ። እና እስቲ ከፈለገ ጋር ያለውን ነገር ላንሳ። ከፈለገ ጋር ልዩ ቀረቤታ ያላችሁ ነው ይመስለው እና እንደውም ቲክቶክን ወደኋላ መለስ ብዬ ሳይ ብዙ ጊዜ አለ ያንተ account ላይ upload አድርገዋል ብዙ ጊዜ። እና እንዴት ተገናኛችሁ ከፈለገ ጋር?
ጥያቄ ፈጥሮበት የሆነ ሀሳብ ላይ እሱ ሊጠይቀኝ መጥቶ እሱን ስመልስለት።
እንደዛ ነው የተገናኛችሁ?
የተገናኘ ነው በአጋጣሚ ወንድማችን አሁን ቲክቶክ ላይ የለም፣ ባቢ ካወቃችሁት፣ የነ እሼ የነ ዴቭ ሙለር ጓደኛ ባቢ የሚባል ልጅ፣ ኤርትራዊ ልጅ እዚህ አዲስ አበባ የነበረው፣ የእሱ የልጁ ክርስትና ላይ እዛ ነው የተገናኘ ነው። እና ከእሱ ጋር ከፈለገ ጋር ከዛ እዛ ነው ለመጀመሪያ ጊዜም እንደዚህ በአካል የተገናኘ ነው ያወራ ነው። ከዛን ሰዓት ጀምሮ በቃ መቀራረብ ጀመርን። ብዙም ባይሆንም እዚሁ ሚዲያ ላይ ነው የምንተዋወቀው። ከዛ ፊት ሌላ ትውውቅ የለንም። እዛ ተገናኘን፣ እዛ ተዋወቅን፣ እዛው አወራን። ከዛ በኋላ ሚዲያው ላይ በምንሆንበት ሰዓት ላይ ያው በሀሳብም በምንም ስትስማማ እየተቀራረብክ እየተቀራረብክ ትመጣለህ። I think የኔና የሱ የ live session በጣም ለብዙ ሰው ያዝናና ነበር። እኔ ብዙ አላውቀውም ነበር። ግማሹ በመልክ ትመሳሰላላችሁ ይላል። በእርግጥ ከእሱ ጋር እንኳን መሳሰል በጣም የብዙ ሰዎች ስህተት ነው።
ያው ፈለገ ይመለከተዋል ቪዲዮ።
እና ይሄ ያለ አይደለ ተረባውም አለ፣ ቀልዱም አለ፣ ትምህርቱም አለ እና ሁለቱንም አዋዝተን ምናምን እንትን እንላለን ስለምናቀርብ በዛ ሰው በጣም enjoy ያደርጋል፣ ይደሰታል። Close አቀራረብ ስለነበረን ለብዙዎቹ እንትን ብሏል፣ ብዙዎቹ ጋር ጥሩ ነገር ፈጥሯል እና ከዛ አንጻር።
በጣም ደስ የሚል ጓደኝነት ነበረ። እሺ ልደቴ፣ እናመሰግናለን በጣም። እስቲ አንዳንድ ነገር ሃይማኖታዊ ጉዳዮች እናንሳ። የመጀመሪያ የማነሳልህ ጉዳይ ቅድስት ቤተ ክርስቲያናችን እመቤታችንን ታምናለች ብለን እንናገራለን። እኛ ቤተ ክርስቲያን እመቤታችንን ምን ብላ ነው የምታምነው የሚል ጥያቄ ላንሳ።
በጣም ጥሩ ጥያቄ ነው። ምናልባት ይህንን ድምፅ እንደ አጋጣሚ ከኛ ቤተ እምነት ውጭ የሆኑ የሚሰሙ ሰዎች በዚህ አጋጣሚ ምንም ብለን እንደምናምን ቢረዱ ይህ ተስፋ አደርጋለሁ። በቤተ ክርስቲያናችን ውስጥ እመቤታችንን ትልቁ የምናምናት ወይም ትልቁ በእሷ ዙሪያ ላይ የሚነገረው ነገር ወላዲተ አምላክ የሚለው ነው። የመጀመሪያ መነሻችን በቤተ ክርስቲያናችን በእመቤታችን ወይም ደግሞ በነገረ ማርያም ትምህርት ዙሪያ ላይ የምናምነው እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የአምላክ እናት ናት የሚለው ይሄ ትልቁ ትምህርቱ ይሄኛው ነው። ለቅዱስ ቄርሎስ የአሌክዛንድሪያው በዘጠኙ የውግዘት ቃሉ ላይ በአንደኛ ደረጃ ላይ የሚያስቀምጠው አለ። አማኑኤል እግዚአብሔር እንደሆነ ድንግል ማርያምም የእግዚአብሔር እናት እንደሆነች የማያምን ሁሉ የተወገዘ ይሁን ይላል። ስለዚህ ትልቁ እምነት ያለው ምን የሚል ነው ማለት ነው? ወላዲተ አምላክ የሚለው። ስለዚህ በመጀመሪያ ምን ብለን እናምናለን ማለት ነው? እመቤታችን ድንግል ማርያም የአምላክ እናት ናት። ከሶስቱ አካል አንዱን አካላዊ ቃል ወልድን በስጋ ወልዳለች። ልክ እዚህ ገላትያ ምዕራፍ 4 ከቁጥር 4 ላይ እግዚአብሔር በዘመን መጨረሻ ከሴት የተወለደ ከሕግም በታች የተወለደ ልጁን ላከ እንደሚል የአምላካችን እናት ናት፣ የጌታችን እናት ናት እና ዘላለማዊ ድንግል ናት። ቀጣዩ ደግሞ ትልቁ topic በእመቤታችን ላይ ዘላለማዊ ድንግል ናት። እመቤታችን ጌታን ከመውለዷ በፊት ድንግል ናት። በምትወልድበት ሰዓት ድንግል ናት። ከወለደችውም በኋላ ድንግል ናት። ስለዚህ ይሄኛው ዶግማ ነው። በነገራችን ላይ እነዚህ አሁን አንስቼ እነዚህ ሁለቱ የነገርኩ በነገረ ማርያም ላይ ሲጀመር ነገረ ማርያም ትምህርቱ መሰረታዊ የክርስትና ትምህርት ነው፣ ዶግማ ነው። እና ዶግማ ያሰኘው ደግሞ የአምላክ እናት የሚለው መጀመሪያው ወላዲተ አምላክ የሚለው እና እመቤታችን ዘላለማዊ ድንግል ናት። ከጌታ ውጭ ልጆች የላትም፣ ግን የመንፈስ ልጆቹ አለን እኛ እናት ብለን ምንጣት። በስጋ የወለደችው ግን ጌታ ኢየሱስ ክርስቶስን ብቻ ነው። እና እመቤታችን ድንግል ማርያም ከአምላክ በተሰጣት ጸጋ ታማልዳለች ብለን እናምናለን። ምልጃ በእርግጥ ለእመቤታችን ብቻ አይደለም። ምልጃ በቤተክርስቲያን ውስጥ ላለ ሁሉም ክርስቲያን ነው። ግን የእሷ ደግሞ ለየት የሚያደርገው ምንድን ነው? እመቤታችን ክብሯ ጸጋዋ የበዛ ከፍ ያለ ስለሆነች ምልጃዋ፣ ጸሎቷ እጅግ በጣም ተሰሚነት ያለ፣ ይሄ በክርስትና ታሪክ ውስጥ እንኳን ለእመቤታችን የሚሰጡ ቦታ እንደዚህ አይነት ቦታ ነው። እጅግ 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 በጣም በቃ ሜቶዲየስ የሚባለው የቤተክርስቲያን አባት I think ሁለተኛው ክፍለ ዘመን ማለቂያ አካባቢ ላይ ያለ በዚህ ልክ ነበረ Simon and Anna በሚለው እንትኑ ላይ የሚያስቀምጠው ምንድን ነው ብለው Hail Mary ክብር ይገባሻል፣ ከልጅሽ ከኢየሱስ ክርስቶስ ዘንድ ታማለጂኝ ዘንድ እያለ ስለ እኔ ጸልይ እያለ ወደ እሷ ይጸልይ ነበረ እና ይህን ያህል ትልቅ ቦታ የሚሰጣት ናት። ይሄ ዋናው ነገር ነው እና ሁላችንም እንደምናምነው ደግሞ በእመቤታችን በድንግል ማርያም ዙሪያ ላይ የአምላክ እናት ናት እንጂ አምላክ ናት ብለን ደግሞ አናምንም። የአምላክ እናት ናት፣ አምላክ አይደለችም፣ አትመለክም። የሚመለከው ልጇ ነው፣ እሷ አትመለክም። የጸጋ ስግደት እንሰግድለታለን፣ እንሰግድላታለን፣ አናመልካትም። አምልኮትን እሷም አትቀበልም፣ እኛም አምልኮትን ለእሷ አንሰጥም። በቤተ ክርስቲያናችን ውስጥ እመቤታችን ድንግል ማርያም የአምላክ እናት እንጂ አምላክ አይደለችም፣ አትመለክም፣ አትመለክም። ይሄ በጣም ወሳኝ ነገር። ሌላኛው በልጇ ኃይልና ስልጣን እመቤታችን ድንግል ማርያም ከሞት ተነስታለች፣ ወደ ልጇም ሄዳለች ብለን እናምናለን እንደዛ ብለን። በአጠቃላይ ከእመቤታችን ጋር ተያይዞ ያለው ዋና ዋና ሊነሱ የሚችሉት ጉዳዮች እነዚህ ናቸው እና ከፈጣሪ በታች ከፍጡራን በላይ ናት ብለን ነው የምናምነው ከተሰጣት ጸጋ የተነሳ።
በጣም ድንቅ ነገር ነው ያነሳው ልደቴ። ቴዎቶኮስ የሚለውም ስም
ቴዎቶኮስ በቃ የአምላክ እናት፣ ያው ቴዎቶኮስ ወላዲተ አምላክ የሚለው።
አዎ፣ እንደውም አንድ አባት ሲናገሩ የምንሰማው መሰለ፣ ውዳሴ ማርያም እየተረጎሙ ስለ እመቤታችን ምን እናምናለን አሉና አንተ እንዳልከው የመጀመሪያ ወላዲተ አምላክ፣ ወላዲተ አምላክ ማእመንት አሉ።
ወላዲተ አምላክ።
ከዛ ድንግል ማእመንት አሉ። ወትረ ድንግል ናት፣ ዘላለማዊ
እሱ ነው በጣም ወሳኝ።
ሶስተኛ ደግሞ ሰዓሊተ ምሕረት ናት፣ የምህረት አማላጅ።
አማላጅ አሁን እንዳልከው።
አሉና አንተ እንደተናገርከው ከዛ ምን አሉ ብለህ ግጠም አሉ። በቃ ይሄ የሚያክል ሃይማኖት ነው።
አዎ እንደዛ ነው፣
በቃ መደምደሚያ ነው። በጣም ድንቅ ነገር ነው ያልከን። ሌላው ስለ እመቤታችን እዚሁ ጨምሬ ሀሳብ ላንሳና እመቤታችን ክብር ምስጋና ይግባትና ከጌታ ከኢየሱስ ሌላ ልጆች አላት የሚል ትውልድ መጥቷልና በእውነት ሲሰማ ራሱ በጣም የሚሰቅ ቢሆንም እስቲ ይሄ ነገር ወንጌል ምን ይላል?
አስቀድሜ ይሄ ትምህርት የማን ትምህርት እንደሆነ ልናገር። ይሄ አንደኛ የመጽሐፍ ቅዱስ ትምህርት አይደለም፣ የሐዋርያት ትምህርት አይደለም፣ የቤተ ክርስቲያን አባቶችም ትምህርት አይደለም። የመጽሐፍ ቅዱስ ትምህርት አይደለም፣ የሐዋርያነ አበው የሐዋርያትም አይደለም። የመጽሐፍ ቅዱስ ካልሆነ የሐዋርያት አይደለም። የሐዋርያነ አበው ወይንም ደግሞ ከሐዋርያት በኋላ የተነሱ የቤተክርስቲያን አባቶች የነሱም አይደለም። Church fathers ምንላቸው አለ፣ የእነሱም እምነትና ትምህርት አይደለም። የማን መሰል? ሄልቪዲዮስ የሚባል መናፍቅ አለ። የእሱ ትምህርት ነው። ሮም አካባቢ ላይ የነበረ፣ በቤተክርስቲያን ውስጥ የነበረ፣ ግን በዚህ ክህደቱ ምክንያት ከቤተክርስቲያን የተለየ ነው እና Against ሄልቪዲዮስ የሚል መጽሐፍ ወይም ጽሁፍ ደግሞ ቅዱስ ጄሮም የተባለ አባ ጄሮም የሚባለው ደግሞ አለ። Everlasting virgin ናት፣ perpetually virgin ናት እመቤታችን ድንግል ማርያም፣ ዘላለማዊ ድንግል ናት ብሎ ለዚህ ክህደት መልሶታልና አሁን ላይ ማርያም ወይም እናታችን ድንግል ማርያም ልጆች አሏት የሚሉ ተረፈ ሄልቪዲዮሳውያን ናቸው እንጂ የሐዋርያት ተከታዮችም አይደሉም። ሐዋርያትም ከተነሱ በኋላ ከነሱ በኋላ የተነሱ አባቶችም ይሄ እምነት የላቸውም። Even ማርቲን ሉተር እና ጆን ካልቪን እነሱም እንደዚህ አያምኑም። እነዚህ የሄልቪዲዮስ ምንፍቅና እንዳስተምሮ ወይ ለድንግል ማርያም ካላቸው ጥላቻ የተነሳ እንዳስተምሮ የያዙት ነው። ግን መጽሐፍ ቅዱስ ላይ እንደዛ የሚመስሉ ጥቅሶችን ይጠቀሙታል ለዚህ ትምህርቶቻቸው። እንደዚህ የሚመስሉ የመጽሐፍ ቅዱስ ጥቅሶች አሉ። ለምሳሌ በዚህ በማቴዎስ ወንጌል ምዕራፍ 13 ከቁጥር 55 ጀምሮ ይህ የጠራቢው የዮሴፍ ልጅ አይደለምን? እናቱስ በእኛ ዘንድ አይደለች? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን አይደሉምን? እህቶቹስ በእኛ ዘንድ አይደሉምን? ይልና እንዲህ እያሉ ተሰናከሉበት ይላል። ይሄ አለ እና ያዕቆብ፣ ዮሳ፣ ስምዖን እነዚህ የድንግል ማርያም ልጆች ናቸው፣ ከጌታ በኋላ ሌላ ልጅ ወልዳለች ይላሉ። መጽሐፍ ቅዱስ በስህተት ከማይናገረው ነገር አንዱ ምን መሰለ? የጌታ ወንድሞች እንጂ የማርያም ልጆች ብሎ ከክርስቶስ ውጭ የማርያም ልጅ ተብሎ የተጠቀሰ አንድ ለናሙና ያህል መጽሐፍ ቅዱስ ላይ የለም። የጌታ ግን ምን የጌታ ወንድሞች ተብሎ ተጠቅሷል።
ወንድሞች
የድንግል ማርያም ልጅ ወይም ልጆች ተብሎ ግን የተጠቀሰ አንድ ጥቅስ የለም። ስለዚህ የጌታ ወንድሞች በመባል ከሆነ ነገሩ ጉዳዩ በእርግጥ የነዚህን ሰዎች የነዚህን የተጠቀሱትን ሰዎች ስም ወላጆቻቸውን አሳያለሁ። መጽሐፍ ቅዱስ ላይ አሉ ወላጆቻቸው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 6 ላይ ለሐዋርያት ታየ፣ ከዛም 500 ለሚበልጡ ከ500 ወንድሞች ታየ እና ድንግል ማርያም 500 ልጆች ወልዳለች። አንተ ወንድሞች የሚሆን እያግበሰበስክ ልጅ ካረክ ለማርያም 500 ልጆች በስጋ ወልዳለች ልትል ነው ማለት ነው። Which is sad. So ገና ለገና ወንድሞች ስለተባሉ ተብሎ እንደዚህ አይነት ነገር ይባላልና so ወንድም በመባል ዙሪያ ከሆነ የመጀመሪያው እንግዲህ ትምህርታቸው የምናፈርሰው በዚህ ነው። ወንድም በመባል ከሆነ ከ500 በላይ ለበለጡ ወንድሞች ተብሎ ተነግሯል። So እነዛን ሁሉ ድንግል ማርያም obviously አልወለደቻቸው። አይ የድንግል ማርያም እኮ ወልዳቸዋለች የተባሉት በስም ተጠቅሰዋል ይሏል። የጌታ ወንድሞች ተብሎ ያዕቆብ፣ ስምዖን፣ ዮሳ ተብለው የእነሱ ወላጆች መጽሐፍ ቅዱስ ላይ የሉም። እስኪ ከፈለክ ራስህ አንብበው። በዚህ በማቴዎስ ወንጌል ምዕራፍ 27 ከቁጥር 56 ላይ እስኪ አንተ ራስህ አንብብላቸውና።
የማቴዎስ ወንጌል ምዕራፍ 27 ቁጥር 56።
56።
ከእነርሱም መግደላዊት ማርያምና የያዕቆብና የዮሳ እናት ማርያም የዘብዴዎስም የልጆቹ እናት ነበሩ፣ ማርያም ነበሩ ይላል።
የማን እናት አለ?
የመግደላዊት ማርያምና የያዕቆብና የዮሳ እናት ማርያም አለ።
እናት ማርያም። እቺ ማርያም ሁለተኛይቱ ማርያም በመባል ትታወቃለች። ቁጥር 27፣ ቁጥር 28 ምዕራፍ 1 ላይ ያለውን አንብበዋል። እዛው ጋር ቁጥር 28 ምዕራፍ 1 ላይ፣ ማቴዎስ 28 1 ላይ።
28
1 ላይ አንብበው ምን ይላል?
ማቴዎስ 28 ቁጥር 1። በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም።
You see፣ ሁለተኛይቱ ማርያም የተባለችው የያዕቆብ የዮሳ እናት ማርያም ናት እንጂ መጽሐፍ ቅዱስ እመቤታችን ሁለተኛይቱ ማርያም ብሎ አይደለም የሚጠራት፣ የጌታ እናት ማርያም። ስለዚህ ይችኛዋ ማርያም ሌላኛዋ ማርያም ናት እንጂ የእመቤታችን ድንግል ማርያም አይደለች።
ሌላኛዋ ማርያም አይደለች።
ስለዚህ የነዛ ልጆች እናት ማናት ማለት ነው? ሁለተኛይቱ ማርያም ናት። ይህ እመቤታችን በስም የተጠቀሱት የጌታ ወንድሞች ተብለው የማርያም ልጆች ተብለው አይደሉም። የድንግል ማርያም ልጆች ተብሎ ሳይሆን የጌታ ወንድሞች ተብለው የተጠቀሱት እነዚህ ልጆች እናታቸው ሁለተኛይቱ ማርያም ናት። እቺ ሁለተኛይቱ ማርያም ከእመቤታችን ጋር ምንድን ነው የሚያገናኛት? ምን አላቸው ለሚለው ደግሞ ዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ አንብበው።
እሺ፣ ዮሐንስ ወንጌል ምዕራፍ 19 ቁጥር 26።
ቁጥር
ኢየሱስም እናቱን ይወደው የነበረውንም ደቀ መዝሙር በአጠገቡ ቆሞ ባየ ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት።
ቁጥር 25 አንብበው እስኪ።
25። ጭፍሮችም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀሎጳ ሚስት ማርያም መግደላዊት ማርያምም ቆመው ነበረ።
እዚያ ነበሩ። ስለዚህ በክርስቶስ አጠገብ ማማ ነበሩ?
እናቱ ነበረች።
እናቱ፣ ከዛ
የእናቱ እህት።
የእናቱ እህት የቀሎጵያ ሚስት ስሟ ማን ነበር?
ማርያም።
ማርያም ነበር። ስለዚህ እነዚህኞቹ እቺ ማርያም የተባለችው የእመቤታችን እህት ናት ማለት ነው። ስለዚህ አሁን በእስራኤላውያን ሕግ ምንድን ነው የአጎት ልጅ ወንድም የተባለ ይጠራል። ስለዚህ የእመቤታችን የእህት ልጆች ለጌታ specifically ወንድም እየተባሉ ይጠራሉ እንጂ የምርም እመቤታችን ድንግል ማርያም ወልዳቸው ሳይሆን በእነሱ ሕግ መሰረት በእንደዚህ አይነት መንገድ ይጠራል እና ይሄ ዋነኛ መነሻው ይሄ ነው። ልጆች የላትም ስንል ልጆች ተብሎ የተጠቀሱት የእሷ ልጆች ሳይሆኑ የሁለተኛይቱ ማርያም ልጆች ናቸው እንጂ የጌታ እናት ማርያም ልጆች አይደሉም።
ልጆች የተባሉበት አንቀጽ ከዛ አንጻር ነው።
አዎ እንጂ በ specifically መጽሐፍ ቅዱስ ለምሳሌ በዚህ ሐዋርያ ሥራ 1 14 ላይ እንኳን ብትሄድ ስማቸውን ይዘረዝርና የጌታ እናት፣ የኢየሱስ እናት ከእነሱ ጋር አብራ ነበር ይችላል። የማን እናት? የኢየሱስ እናት። አንድ ይሄንን ጠቀስኩልህ ሲጠራት መጽሐፍ ቅዱስ። ሌላ ክፍል ላይ ደግሞ ዮሐንስ ወንጌል ምዕራፍ 2 በቃና ዘገሊላ ደግሞ የኢየሱስም እናት በዚያ ነበረች። ስለዚህ መጽሐፍ ቅዱስ እመቤታችንን ሲጠራ specifically የኢየሱስ እናት ብሎ ነው የሚጠራት። ከዚህም የተነሳ ሌሎቹ ማርያሞች የኢየሱስ እናት አይደሉም። የኢየሱስ እናት ማርያም ስትጠራ የኢየሱስ እናት የተባለች ነው። So እነዛ ልጆች የሁለተኛይቱ ማርያም ልጆች ናቸው ባጭሩ።
Thank you፣ በጣም በጣም የሚገርም ነው። ጥሩ አድርገህ መልሰንልናል። ሌላው እስቲ ከእመቤታችን ጋር ታምረ ማርያም ዘዘወትር ላይ ቁጥር 26 ላይ የእመቤታችን ሀሳቧ እንደ አምላክ ሀሳብ ነው የሚል የታምረ ማርያም ክፍል አለ። ይህንን ሀሳብ በማንሳት የእመቤታችን ሀሳቧ እንደ አምላክ ሀሳብ ከሆነ እንግዲህ እንደ አምላክ ሁሉን ታውቃለች የሚል ጥያቄ ይነሳል። በእውነቱ ይህ ሀሳብ ምን ማለት ይሆን?
አሁን እንግዲህ አንዳንዴ ያው ቃላቶችን የምንረዳበት መንገድ እንደዚህ ቀጥታ አሁን አንዳንዴ ሚስጥር አዘል ቃላቶች ይመጣሉ። እነሱ የምንረዳበትና ምን ለመተላለፍ ፈልጓል የሚለው ነገር የተለያየ ነው። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ሀሳቧ እንደ አምላክ ሀሳብ ነው። እንደማን?
እንደ አምላክ።
እንደ በቃ እቺ ናት አሁን ዋናው። እንደ የምትለዋ ቃል በቀጥታ ነውን ሳይሆን የምታመለክተው ምንን የምታመለክት ናት ማለት ነው?
እንደ አምላክ የሆነ
የሆነ ነው እንጂ ነው ነው ማለትን አይደለም። ለምሳሌ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 እኔ ክርስቶስን እንደምመስል እናንተ ደግሞ እኔ እና ጳውሎስ ክርስቶስ ነው ማለት ነው።
Exactly በዚህ ትርጉም ቢካሄድ ኖሮ።
እና ክርስቶስ ጳውሎስን ውለታ መልከዋለ። ስለዚህ እኔ ክርስቶስ እንደመስል ማለት ክርስቶስ በአንደበቱ ስህተት በልቡ ክፋት አልተገኘበትም። ዓለምን አሸንፎ በንጽህናና በቅድስና የኖረ ለብዙዎቻችን ምሳሌ የሆነ ነው። ስለዚህ እኛ የምንከተለው የሃይማኖታችን ጀማሪና ፈጻሚ ማንን ነው? ሐዋርያ ክርስቶስ ነው። ስለዚህ እሱን መምሰል ማለት ዓለምን ንቆ ምን ማለት ነው? እግዚአብሔርን መስሎ መኖር ነው። ስለዚህ እኛ ራሱ አፈጣጠራችን በእግዚአብሔር መልክና አርአያ ነው። ስለዚህ ህይወታችን መምሰል ያለበት እግዚአብሔርን የመሰለ ህይወት፣ እንደ እግዚአብሔር ሀሳብ የሰው ልጆች፣ የእግዚአብሔር ሀሳብ ምንድን ነው? በሰው ልጆች ዙሪያ በንጽህናና በቅድስና እንዲኖሩ። ስለዚህ የእመቤታችን ሀሳብ እንደ አምላክ ሀሳብ ነው ማለት የእግዚአብሔር ሀሳብ በእኛ ላይ ያለው ምንድን ነው? ከኃጢአት ርቀን በቅድስና እንድንኖር ነው። የእናታችን ህይወት ደግሞ እንደዛ ነው። ሁሉን ነገር በልቧ እየጠበቀች በቅድስናና በንጽህና የምትኖር፣ በጎውን ነገር እንጂ ክፉ ነገር የማታስብ፣ ክፉ ነገር ወደ አእምሯ ማታስገባ፣ በስጋም በነፍስም ኃጢአት የሌለባት ያላደፈባት ንጹሕ ስለሆነች ሀሳቧ እንደማን ተብሎ ተጠራ?
እንደ አምላክ ሀሳብ።
አዎ፣ ቅድስናና ንጽህናን ህይወት መርጣ በመኖሯ ምክንያት ማለት ነው። ስለዚህ በአንደበቷም በልቦኗም የሚመላለሰው ክፉ ሳይሆን መልካም ነገር ስለሆነ በዚህ መንገድ የተገለጠችው ለዛ ነው። ልክ ከጳውሎስ ጋር ያመሳሰልኩልህ እንደዛ ነው።
አዎ፣ በብሉይ ኪዳን ላይም አሁን መዝሙረኛው ቅዱስ ዳዊት እንደ ልቤ የሆነ የእሴይ ልጅ ዳዊትን አገኘው ይላል።
አዎ። እናንተ የክርስቶስ ልብ አላችሁ ይላል። እኛ የክርስቶስ ልብ አለን ይላል ጳውሎስ። እና የክርስቶስ ልብ አለን ማለት ልባችን የክርስቶስ ነው ሳይሆን እንደ ክርስቶስ ሩሩ፣ የዋህ፣ ደግ፣ ቸር ነን ለማለት
እንደ ፈቃዱ እንኖራለን ማለት ነው። በጣም በጣም ጥሩ። እሺ፣ እመቤታችንን ሀሳብ እዚህ ጋር ልግታና ግን እመቤታችን ቅድስት ድንግል ማርያምን ልደተ ቃል እንዴት ይገልጻታል?
በስመ አብ፣ በጣም አስቸጋሪ ጥያቄ ነው። ምክንያቱም ልክ ቅዱሳን አባቶቻችን እንደሚሉት ሰማይ ወረቀት፣ ዝናብ ቀለም ቢሆን ስለ እሷ ተናግሮ መጨረስ የሚችለው አንደበት የለም። ለእኔ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ንጽህናዋ፣ ቅድስናዋ፣ ዝምታዋ እድፍ ጉድፍ የሌለባት፣ ልክ አባ ገብረ ኪዳን እንደተናገሩት ሁለመናዋ ወርቅ ነው አይደል ያሉት? ሁለመናዋ ወርቅ፣ በቃ ኃጢአትን የሚባል የማታቅ፣ በጣም ኃጢአትን imagine፣ ኃጢአትን የማታቅ፣ በአእምሮ ኃጢአት ገብቶ የማያቅ፣ በስጋው ኃጢአትን ሰርታ ማታቅ፣ በአንደበቷ ክፉ ተናግራ ማታቅ፣ በጆሮዋ ክፋትን ሰምታ ማታቅ፣ በቅድስና ያጌጠች የተሸለመች፣ እንዲሁ ዝም ብለህ የምትሳሳላት እናት እኮ ናት። Imagine ደግሞ የዋህነቷን ደግሞ አስበው፣ የደግ መጨረሻ፣ የየዋህነት መጨረሻ፣ በቃ ማለት እንዴት አይነት ማንነት ቢኖራት፣ እንዴት አድርጎ ቢፈጥራት ነው የምትላት አይነት ሴት ናት እመቤታችን ማለት። አንደኛ የአምላክ እናት፣ imagine ሰማይና ምድር ለፈጠረ አምላክ እሷ በማህፀኗ ነው የያዘች። እንግዲህ ሰማይን በእጁ የያዘን አምላክ እሷ በማህፀኗ መያዝ ማለት ከዛም የተነሳ እኮ ነው አንቺ ዳግሚት ሰማይ ነሽ እኮ ያስባላት እመቤታችንን። ፀሐይ ጽድቅ ክርስቶስ ኢየሱስን፣ እንግዲህ ዓለማትን የፈጠረ፣ ዓለማት በእጁ የተያዙለትን አምላክ እሷ በማህፀኗ ያዘች እና ይህ ያስገርማል። የማይወሰነውን የወሰነችን እናት ቃላት እንኳን ፈልገህ ለማመስገን ትቸገራለህ። ስለዚህ መጨከን የማትችል፣ በቃ እመቤታችን አሁን የማትችለውን ነገር ልንገርህ፣ ኃጢአት ማሰብ ማድረግ አትችልም፣ መጨከን አትችልም፣ ክፉ መሆን አትችልም፣ አለመራራት አትችልም፣ ፊቷን ማዞር አትችልም በሰው ልጆች ላይ እና ለሰው ልጆች አለማማለድ አትችልም። እና ለምን ይመስላል እኛ ወጥተን በሰላም የምንገባው? እኮ እሷን እኮ ተስፋ አድርገን ነው። እኔ ብዙ ጊዜ እንጦጦ ኪዳነ ምሕረት ሄጄ ብዙ ነገር ተደርጎልኝ ተናግሬያለሁ። እና የሆነ ትችልበታለች እኛ ልጆቿን መያዝ፣ እኛ ልጆቿን መስማት፣ እኛ ልጆቿን መንከባከብ፣ እኛ ልጆቿን ከልጇ ከኢየሱስ ክርስቶስ ጋር ማስታረቅ፣ ማማለድ ትችልበታለች። እንደ ጸባያችን መያዝ የምትችል እንቁ እናት ናት። እንደየባህሪያችን ነው የምትይዘን። ችኩሉ እንደ ችኩልነቱ፣ ረጋ ያለውን ጻድቁን እንደ ጽድቁ፣ ኃጢአተኛውን ደግሞ እንደዛው ሁሉን አስተባብራ አስማምታ ይዛ እውነትም በቃ እናት የሚለው ቃል የሚገልጻት በተገባ እሷን በቃ ልጆቿ ዥንጉርጉር ቢሆኑም እንደየአመጣጣቸው ተቀብላ አስተናግዳ ሰምታ አሸኝታ የምትሄድ እናት ናትና እመቤታችን ያጥረኛል አሁን ራሱ ለመናገር።
አንዳንድ የጌታ ሀሳቦችን ላንሳ። አሁን ፕሮቴስታንቱ ዓለም ላይ ጌታን እንደ ግል አዳኝ አድርገህ ተቀበል የሚል ሀሳብ አለ። እንዴት ነው ይህ ሀሳብ?
ሀሳቡ እንዲህ ስታየው ቀና ይመስላል። በእርግጥ እኛም እኮ ስንቀበል ክርስቶስን በቤተ ክርስቲያን ውስጥ ስንቀበል በቀጥታ ጥምቀቱ ግን specifically ወደ እኔ ነው ይመጣ። እንደ ግል አዳኝ አድርገህ ተቀበል የሚለው ሀሳብ ስህተትነቱ ምን መሰለ? ክርስቶስን ከቤተ ክርስቲያን ውጪ አድርገህ እንድትቀበለው ያደርግሃል።
እና ከቤተ ክርስቲያን ውጭ የሆነው ክርስቶስ ደግሞ ሐሰተኛው ክርስቶስ እንጂ እውነተኛው ክርስቶስ አይደለም። ክርስቶስ ያለው በቤተ ክርስቲያን ውስጥ ነው። እውነተኛውን ጌታ የምታገኘው መንፈስ ቅዱስ ባለበት በጌታ ቤተ ክርስቲያን ውስጥ ነው። ከዛ ውጭ እና የምትቀበለው ደግሞ እንደ ሐዋርያት ነው። ሐዋርያት እንደተቀበሉት፣ እነሱ እንደሚያምኑት አምነ ነው። በአንድ ህብረት ውስጥ እንዳለ አማኝ ነው እንጂ የምትቀበለው እንደፈለክ በገባ ልክ አይደለም ጌታ ኢየሱስ ክርስቶስ የምትቀበለው። ያለበለዚያማ አሁን ላይ እንደምታየው ፕሮቴስታንት በእምነት፣ በአስተምሮ፣ በመሰረታዊ ነገር ተከፋፍለ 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 የየራስ መንገድ ኖሮ እንድትሄድ ያደርግሃል። ይሄ እንደ ግል አዳኝ አድርገህ ተቀበል ምናምን የሚለው ሀሳብ፣ ቤተ ክርስቲያን ክርስቶስን የዓለም መድኃኒት ነው ብላ ነው የምታምነው። እና ያንን የዓለም መድኃኒት ደግሞ በቤተ ክርስቲያን ውስጥ በቅዱሳት ሚስጥራት በኩል ሐዋርያት እንደተቀበሉት ነው እኛ የምንቀበለው። ስለዚህ በግልህ የምትቀበለው ክርስቶስ የለም። በህብረት በቤተ ክርስቲያን ውስጥ ባለ ትምህርትና እውነት የምትቀበለው ነው። እና እንደ ግል አዳኝ አድርገህ ተቀበል የሚለው ከጌታ ቤተ ክርስቲያን የሚለይ ሀሳብ ነው። አሁን ፕሮቴስታንቱ መጽሐፍ ቅዱስ ብድግ ያደረግና ስላነበበ ብቻ የሆነ የገባው የእግዚአብሔርን ሀሳብ ያገኘ ይመስለውና እኔ ክርስቶስ እንደዚህ ነው ይልና አንዱ ሲፈልግ ምን ይለዋል ክርስቶስን? አይ ከማርያም ስጋን አልነሳም። እንደ ግል ስትቀበል የሚፈጠሩ ችግሮች፣ አይ no፣ ክርስቶስማ ከማርያም ስጋን አልነሳም ይላል። እንደ ግል ስትቀበል የምታመጣው አይ ክርስቶስ የአዳም ዘር የለበትም ትላለህ። እንደ ግል ሀሳብ ስትቀበለው ማለት ነው። ሌላም ሌላም ያልተነሱ በርካታ ክህደቶችን ይዘህ ለብቻ ትሄዳለህ። በቤተ ክርስቲያን ውስጥ ግን እንደ ቤተ ክርስቲያን ስትቀበለውስ ሐዋርያት እንዳስተማሩት ትቀበለዋለህ። እና እሱ ልታገኘው የምትችለው ደግሞ በምኑ ነው? አካሉ በሆነች ቤተ ክርስቲያን በዛ ነው እንጂ ከዛ ውጭ ልታገኘው አትችልም። እናም ደግሞ ከዛ ውጭ ያሉትን በወንጌል ቃል ጠርተህ ወደ የት ነው የምታመጣቸው? ወደዚህ ቤተ ክርስቲያን። ልክ አሁን ጴጥሮስ በዚህ በሐዋርያት ሥራ ምዕራፍ 2 ከቁጥር 31 እስከ መጨረሻው ስትሄድ እንግዲህ እናንተ የሰቀላችሁትን ክርስቶስን እግዚአብሔርን ከሙታን መካከል እንዳስነሳው በእርግጥ እስራኤል ሕዝብ ይወቅ እያለ የተናገረ የዛን ሰዓት ላይ ቁጥር ልባቸው ተነክቶ ከ31 እስከ 40 ድረስ ስታነቡ ይህን ሀሳብ ይነግራል። እና እናም ዕለት ተዕለት የሚድኑትን በሐዋርያት እጅ ይጨምር ነበር፣ 3000 ነፍሳትም ተጨመሩ ይላል። ወዴት ነው የተጨመሩት? ወደ ጌታ ቤተ ክርስቲያን። እንዴት ነው የተቀበሉት? በየግላቸው ነው የተቀበሉት? በቤተ ክርስቲያን ሆነው ነው የተቀበሉት። የተጨመሩትም ወዴት ነው? ወደ ጌታ ቤተ ክርስቲያን ነው። ስለዚህ የግል አዳኝ የሚለው ከቤተ ክርስቲያን የሚነጥል፣ ከሐዋርያት ህብረት የሚያወጣ፣ እንደ ግል ተቀብለ እንደ ግል የምጠፋበት የግል አመለካከት ነው የሚሆነው።
እሺ፣ አንድ ቃል አለ እዚህ የዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ለመግደላዊት ማርያም ነው ጌታ የተናገረውና ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁና አትንኪኝ አድርጋለሁ ብለሽ ንገሪያቸው የሚል ነገር አለና ከዚህ አንጻር ወደ አባታችሁ ወደ አባታችን ወደ አባቴ ወደ አባታችሁ
ወደ አምላኬ ወደ አምላካችሁ።
ወደ አምላካችሁ አምላኬ።
እዚህ ጋር ሁለት ነገር ነው የሚነሳው። ወደ አባቴ ወደ አባታችሁ፣ ወደ አምላኬ ወደ አምላካችሁ፣ ሁለቱን ነው የምናነሳው። ይሄ ነገረ ተዋህዶን የሚገልጽ የመጽሐፍ ቅዱስ ክፍል ነው። ነገረ ተዋህዶን የሚገልጽ ነው። ክርስቶስ ካየ እዚህ ክፍል ላይ አትንኪኝ የምትል ቃል ተናግሯል። ቶማስ ግን ምን ብሎታል?
ነክቶታል።
ለምን ይመስላል?
የክህነት
መስዋዕቱን የሚነኩት ሴቶች ናቸው ሳይሆኑ ወንዶች ናቸው እንጂ ሌላ ለማዳላት እንዳልሆነ በዚህ አጋጣሚ ልናገር ብዬ ነው።
ወንዶች
እና ወደ አባቴ ወደ አባታችሁ ከምትለው ጽንሰ ሀሳብ ስትነሳ እግዚአብሔር አብ አባትነቱ ለእኛና እግዚአብሔር አብ አባትነቱ ለክርስቶስ ፍጹም የተለያየ ነው። ለእኛ አባትነቱ በጸጋ በክርስቶስ ኢየሱስ በኩል በማዳኑ ስራ ዳግም ተወልደን ያገኘን የጸጋ ልጅነት እንጂ የባህሪ ልጅነት አይደለም። ከዚህ የራሱን ከኛ ሲለይ ወደ አባታችሁ አለና ወደ አባታችን ቢል ክርስቶስ እውነቱን ፍጡር ነው ትለዋለህ። ምክንያቱም ለእኛም ለእሱም አባትነቱ የአብ አንድ ከሆነ ምንም በቃ አምላክ የሚያሰኘው ነገር የለም። ስለዚህ ክርስቶስ ምን አለ? ወደ አባታችሁ ወደ አባቴ ሲል የአብ አባትነቱ ለእኛ የጸጋ አምነን ተጠምቀን ያገኘነው ነው። ለክርስቶስ ግን አባትነቱ የባህሪው ነው። ቅድመ ዓለም ከእርሱ ጋር ያለ፣ ወደፊትም ወደ እርሱ ነው የሚሄደው፣ ከእርሱም ወጥቶ ወደ እኛ ነው የመጣውና የአብ አባትነት ለወልድ የባህሪው ነው። በባህሪ የሚመስለው፣ በመልክ የሚመስለው፣ በክብር የሚተካከለው። ልክ ዕብራውያን 1:3 ላይ እርሱ ግን የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ይላል። እርሱ የተባለው የአብ የክብር መንጸባረቅ ክርስቶስ ነው። ስለዚህ እርሱ ግን የክብሩ መንጸባረቅ የባህሪው ምን ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ በደልና ኃጢአታችንን ካነጻ በኋላ በሰማያት በግርማው ዙፋን ቀኝ ተቀመጠ ይላል። So የባህሪው ምሳሌ የክብሩ መንጸባረቅ ነው እንጂ እንደኔና እንዳንተ የጸጋ ልጅነት ስላልሆነ የእናንተ ልጅነት የጸጋ ነው፣ የእኔ ግን ልጅነት የባህሪው ነው። እኛ አሁን የእግዚአብሔር ልጅ ተብለን አይደለም የምንጠራው፣ የእግዚአብሔር ልጆች
በብዙ ቁጥር።
በብዙ ቁጥር። የክርስቶስስ የእግዚአብሔር ልጆች ውስጥ አይደለም፣ የእግዚአብሔር ልጅ በነጠላ ነው የሚጠራው።
አንድ ልጅ ነው ያለው።
ለዛ እኮ ነው ዮሐንስ ወንጌል 1:18 ላይ እዚህ ጋር ሰፋ አድርጌ የማወራልህ ሀሳቡ በጣም ጠንካራ ስለሆነ ነው።
በጣም በጣም።
ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ማንም ያየው የለም፣ በእቅፉ ያለ ስንት ልጁ? አንድያ ልጁ እርሱ ተረከው። ስንት ልጁ? አንድያ ልጁ። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ እንዳይጠፋ እንጂ አይደል? በእርሱ የሚያምኑ የዘላለም ሕይወት እንዳይጠፋ እንጂ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ስንት ልጁን? አንድያ። ስለዚህ ክርስቶስ በነጠላ ነው የሚጠራው። በቃ አንድያ ልጅ ነው የአብ፣ only begotten Son፣ በቃ ዘላለማዊ አንድያ ልጅ ነው። ለዛ ወደ አባቴ ብሎ እሱም የሚጠራው ወደ አባታችን ብሎ ሳይሆን በነጠላ ነው የሚጠራው እና ከዛ አንጻር ለየው። ወደ አምላኬ ወደ አምላካችሁ የምትለው ሀሳብ ምንን ታሳያለች? ተዋህዶን ታሳያለች። እንግዲህ ክርስቶስ ፍጹም ሰው ፍጹም አምላክ ነው። በባህሪ መለኮቱ ከአብ ጋር አንድ ነው። ከአብ ጋር ብቻ ሳይሆን እንዲሁም ከመንፈስ ቅዱስ ጋር። ዮሐንስ ወንጌል 10:30 ላይ እኔና አብ አንድ ነን ብሎ በቃ ዘግቶታል። እኔና አብ አንድ ነን ብሎ ዘግቶታልና ክርስቶስ በባህሪ መለኮቱ ከአብ ጋር አንድ ነው። ምንም አይነት ልዩነት የለም። በቃ አንዲት መንግስት፣ አንዲት መለኮት፣ አንድ አምላክ ነው። ያ እንዳለ ሆኖ ለምንድን ነው ታዲያ ወደ አምላኬ ወደ አምላካችሁ ያለው? ክርስቶስ አምላክ ብቻ ሳይሆን ፍጹም ደግሞ ሰውም ነው። የእኛ የቤተክርስቲያናችን አንድምታ ዮሐንስ ወንጌል አንድምታ እዚህ ክፍል ላይ ምን ይላል? አብ በስጋው ምን ይለዋል ነው? ይፈጥረዋልና ይላል። በምኑ? በስጋው። ስለዚህ እዚህ መዝሙረ ዳዊት መዝሙር 8 ላይ እንዳለው ከመላእክት በጥቂቱ አሳነሰው እንደሚል፣ ከመላእክት በጥቂቱ አሳነሰው። ዕብራውያን 2 ላይ ይናገራል፣ ከመላእክት በጥቂቱ አሳነሰው። ስለዚህ ከመላእክት በጥቂቱ ያነሰው ለምንድን ነው? ሰው ስለሆነ፣ ስለሚርበው፣ ስለሚጠማው፣ ስለሚሞት። ስለዚህ በፍጹም ሰውነቱ ከማን አንሷል? ከአባቱ። እና ያ የለበሰው ስጋ ደግሞ የማንን ስጋ ነው? የእኛን ስጋ ነው። ያ ስጋ ደግሞ በራሱ በእግዚአብሔር ቃል በራሱ በወልድ የተፈጠረ ነው። ስለዚህ የፍጡር ስጋን ገንዘብ እንደማድረጉ ምን ብሎ ተናገረለት? ወደ አምላኬ ብሎ ተናገረ። ወደ አምላካችሁ ብሎ መለየቱ ወደ አምላካችን ቢል ለምን መሰለ የለየው? ወደ አምላኬ ብሎ የተናገረው ክርስቶስ በሰውነቱ ያ ሰውነት ምንም እንኳን ከመለኮቱ ጋር አዋህዶት አንድ ባህሪ ቢሆንም ግን ደግሞ ሰውነት የሰውነትን ባህሪ ስላለቀቀ ስለዚህ still የኛ ስጋ ነው። በስጋዊ ማንነቱ እኛን ስለሚመስለን ወደ አምላኬ ብሎ ተነገረለት። ግን ወደ አምላካችን ያላለበት ዋነኛ ምክንያቱ ደግሞ እኛ አብ አምላክነቱ ባህሪ ነው ለኛ፣ የብርም ፈጥሮን ነው። ክርስቶስ ግን ወደ አምላኬ ብሎ ቢጠራ በባህሪ መለኮቱ አብ ፈጥሮት አይደለም። ፈጥሮ ፈጠረበት ብለው እንደሚናገሩት አርዮሳውያን አይደለም። በፍጹም ሰውነቱ የሰውን ስጋ የራሱ ገንዘብ እንደማድረጉ ወደ አምላኬ የሚለውን ቃል እንዲናገር አድርጎታል። ሰዎች ምኑ እንዳይረሱ፣ ፍጹም ሰውነቱን እንዳይረሱ እንጂ በፍጹም መለኮታዊ ባህሪው ከአብ ጋር አንድ የሆነ ነውና ከዛ አንጻር እንደ ሰውነቱ የእኛን የፍጡር ስጋን ገንዘብ ስላደረገ ወደ አምላኬ ብሎ ተናግሯል። ወደ አባቴ ማለቱ ደግሞ አብ ከእርሱ ጋር በባህሪ አንድ ነውና አምላክነቱን ደግሞ እዛው ጋር አስረድቷል። ስለዚህ ፍጹም ሰው ፍጹም አምላክ መሆኑን የምንረዳበት የመጽሐፍ ቅዱስ ክፍል ነው እሱ ክፍል።
አሁን ከዚህ ሀሳብ በመነሳት አብ በስጋው ይፈጥረዋል የሚል አገላለጽ መጠቀም ይቻላል።
አንድምታችን ላይ ያለ እኮ ነው። የዮሐንስ ወንጌል አንድምታ አብ በስጋው ይፈጥረዋልና ብሎ ተናገረ።
ግን አሁን አምላክነቱ መገዛት ያለበት አምላክነት አይደለም።
አምላክነቱ ሲጀመር አብ በአምላክነቱ ሊፈጥረው አይችልም። እሱ ራሱ ከእግዚአብሔር አብ ጋር ፈጣሪ ነው። ሁሉን ቻይ ነው። ሁሉን አድራጊ ነው። ዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር አለ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ካለ በኋላ ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ የሆነም የለም። ስለዚህ በመለኮታዊ ባህሪው ሁሉ በእርሱ የሆነ፣ ሁሉን የፈጠረ፣ ሁሉን ያከናወነ ማን ነው ማለት ነው? ወልድ ነው። እንደገና ራእይ ያልኩ ዕብራውያን ምዕራፍ 1 ከቁጥር 2 ጀምሮ ደግሞ ምን አለ? ዓለማትን ሁሉ በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ይላል። ዓለማትን ሁሉ በፈጠረበት በልጁ። ስለዚህ ልጁ ፈጣሪ ነው። በመለኮታዊ ባህሪው ፈጣሪ ነው። ከአብ ጋር እኩል ነው። ግን ይሄ ስጋ በነገራችን ላይ ይሄ ስጋው በራሱ የክርስቶስ ፍጹም ሰውነቱ በራሱ በመፍጠር ደረጃ የራሱን ሰውን የፈጠረው እኮ እሱም ራሱ ነው። በመለኮት ከአብ ጋር አንድ እንደመሆኑ ድንግል ፈጣሪዋን ወለደችው፣ እሱም የፈጠረውን ስጋ ምን አለ? ተዋሃደ። ለዛ ስጋ በራሱ ለተዋሃደው ስጋ እኮ እሱ ቃል ራሱ አምላኩም ጭምር ነው። አብ ብቻ አይደለም፣ ራሱ ወልድ ራሱ ለፈጠረው ስጋ ለተዋሃደው ስጋ አምላኩም ጭምር ነው፣ ፈጣሪው ነው። ምክንያቱም ፈጥሮታል። ፈጥሮ አዳምን የፈጠረው እሱ ስለሆነ ከዛ አንጻር ተብሎ ይነገራልና ግን አብ በስጋ ይፈጥረዋልና ማለት ምን ማለት ነው? ያ ክርስቶስ የተዋሃደው ስጋ እግዚአብሔር የፈጠረው በአዳም በኩል ፈጥሮ እኛም የመጣንበት የፍጡር ስጋን ለማመልከት ብቻ ነው።
የእኛን ስጋ ስለያዘ መልካም።
የእኛን ስጋ መያዙን ለማመልከት ነው።
ሌላው ማነሳለ ሀሳብ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ ያለ ቃል ነው። ቃሉ እንዲህ ይላል፣ ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጄ ራሱ ደግሞ
ልጅ ራሱ ሁሉ ላስገዛለት ይገዛል።
ሁሉ ላስገዛለት ይገዛል።
ይህ ክፍል እጅግ በጣም ጠንካራው የመጽሐፍ ቅዱስ ክፍል ነው። በዚህ ክፍል ላይ ፕሮቴስታንቶቹ ያላቸውን አረዳድ ነገር በጣም ነው የሚያዝናና።
እንስማው።
በዚህ አዲሱ መደበኛ ትርጉም በሚለው መጽሐፋቸው ላይ በመጨረሻ በማብራሪያው ክፍላቸው ላይ ሲያብራሩት አንደኛ ቆሮንቶስ 15:28ን ምን ብሎ ነው የሚነግሩት? ምን የሚሉት መሰለ? በስላሴ አካላት ዘንድ አብ የበላይ አስተዳዳሪ ነው። አብን እንደ አስተዳዳሪ አድርገው በስላሴ አካላት ብሎ ነው የሚጀምሩት። ራሱ ከምን ጋር ቃሉ ስለምን እየተናገረ እንደሆነ እንኳን አይመረምሩም። እዛ ከሆኑ እጅግ የመጽሐፍ ቅዱስ አረዳዳቸው የተዛባ ነው። ለዚህም ደግሞ ምስክርነቱ የሚጽፉት commentary ይሄ ማብራሪያቸው እምነታቸውን የገለጡበት ነው እና እጅግ የተዛባ ነው። በቃ እንደ ግል አዳኝ የሚለው እንደዚህ አይነት ችግሮችን ይፈጥርባል። አሁን አስበው እስኪ በስላሴ አካላት ዘንድ ስትል የምታወራው ስለ ስላሴ ነው። ስለ ፍጹም መለኮታዊ አካል ስላላቸው ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ነው። እሺ ወልድስ ይሁንና አይ በፍጹም ሰውነቱ ነው እንበል። መንፈስ ቅዱስ በስላሴ አካላት ውስጥ እኮ አንዱ አካል እኮ መንፈስ ቅዱስ ነው።
በምን ሊያንስ ይችላል?
እና በመንፈስ ቅዱስ የመንፈስ ቅዱስም የበላይ አስተዳዳሪ አብ ነው ልትል ነው? ይህ ወደ subordination ሀሳብ ይወስዳል። አብ የበላይ አምላክ፣ ወልድ ደግሞ ከአብ አነስ ያለ አምላክ፣ መንፈስ ቅዱስ ደግሞ ከወልድ አነስ ያለ አምላክ የሚል አይነት ምን ውስጥ ይከታል? እንደዚህ አይነት እይታ ውስጥ ይከታልና እዛ መጽሐፋቸው ላይ የጻፉት እንትን በጣም የሚያሳዝን ነው። ግን እኛ ከምን አንጻር እንረዳዋለን መሰለ? ከተዋህዶ አንጻር እንረዳዋለን። እርሱ ደግሞ ሁሉ ላስገዛለት ይገዛል ይላል። በቤተክርስቲያናችን ሁለት ሰፋ ያለ ማብራሪያ አለ። አንድምታችን ሲናገር፣ የቤተክርስቲያኒቱ አንድምታ ሲናገር፣ ቅዱስ ዮሐንስ አፈወርቅም ሲናገር እሱን ሁለቱንም እነግርሃለሁ። ምን ብሎ ይናገረዋል? ከላይ ስታይ በመጨረሻ ደግሞ ሞት ድል እንደሚደረግ ይናገራል። በመጨረሻ ሞት ድል እንደሚደረግ የሚናገረው ምንድን ነው? ክርስቲያኖችን እንግዲህ ምንም እንኳን ክርስቶስ ኢየሱስ ሞቶ ሕይወት ቢሰጠንም ግን ስጋዊ ሞት ከኛ አልቀረም አይደል? ስጋዊ ሞት ከኛ አልቀረም። So ስጋዊ ሞት ከኛ ስላልቀረ ያን ሞት ድል የሚደረገው ሞተን ስንነሳ ነው። አሁን ክርስቶስ ሞትን ድል አድርጓል የተነሳው። ስለዚህ ሞትን ምን ብሎልናል? አሸንፎልናል። እኛ ደግሞ ያንን ሞት የምናሸንፈው መቼ ነው? በዳግም ምጽአት ለትንሣኤ ስንነሳ። ስለዚህ የዛን ሰዓት ላይ ምን ይሆናል? ሁሉ በሁሉ ይሆናልና እዚህ ክፍል ላይ ቤተክርስቲያኒቱ የመጀመሪያ አንድምታ ልጅ ራሱ ሁሉ ላስገዛለት ይገዛል ማለት ወልድ በገዛ ፈቃዱ ራሱን ለሞት አሳልፎ ሰጥቷል፣ ለሞት ተገዝቷል ብላ ሞት ሁሉን እንደገዛ የሰው ልጆችን ሁሉ በሞት ፍርሃት በባርነት የነበሩት ሁሉ ነፃ እንዲያወጣ ይላል ዕብራውያን ምዕራፍ 2 ቁጥር 14 እስከ 15 ላይ። ስለዚህ ሞት የተባለ ለማን ቀርቷል? ሁሉን ገዝቷል አይደል? ሞት ወልድም በፈቃዱ በገዛ ፈቃዱ በመለኮቱ ሳይሆን በፍጹም ሰውነቱ ለሞት ተገዝቷል። ተገዝቷል in a sense በገዛ ፈቃዱ ምን ብሏል? ነፍሱን አሳልፎ ሰጥቷል። ምን እንደሚል በዚህ በዮሐንስ ወንጌል ምዕራፍ 19 ከቁጥር 30 ላይ ሆምጣጤንም ከጠጣ በኋላ ምን አለ? ተፈጸመ አለ። ነፍሱን አሳልፎ ሰጠ። እንደገና ደግሞ በዚህ በማቴዎስ ወንጌል ምዕራፍ 20 ከቁጥር 28 ላይ የሰው ልጅ ሊያገለግል ነፍሱንም ቤዛ ሊሰጥ ነው የመጣው ወይም ደግሞ ነፍሱንም ሊሰጥ ነው የመጣው እንጂ እንዲያገለግሉት አይደለም ይላል። ስለዚህ የመጀመሪያ ተገዛ የሚለው ለምንድን ነው ማለት ነው? ለሞት።
ለሞት።
ለምን? ወዶ ፈቅዶ በመስቀል ላይ ራሱን ምን አድርጎ ስለሰጠ?
አሳልፎ ቤዛ
ቤዛ አድርጎ ስለሰጠ። አሁን ይሄ ክፍል ስንረዳው በዚህ መንገድ እንረዳዋለን። ግልጽ ነው አይደል?
ሁሉን
ሁሉን ላስገዛለት ይገዛል ይላል። ሞት ነው እንግዲህ ሁሉን የገዛው። ሁሉን የገዛው ሞት ነው።
ሁሉን የገዛው ሞት ስለሆነ ለዛ ሁሉ ለገዛው ለሞት እሱ ራሱ ምን ብሏል?
ተገዝቷል።
ተገዝቷል ማለት በመሞቱ፣ ምክንያቱም እሱ በፍጹም ሰውነቱ ሞትን ተቀብሏልና። ሌላኛው ቅዱስ ዮሐንስ አፈወርቅ በዚህ በአንደኛ ቆሮንቶስ homily ላይ ደግሞ ምን ብሎ ነው የሚያስረዳው? ከቤተ ክርስቲያን አንጻር ደግሞ እሱ ደግሞ ይፈታዋል። እንደምታውቀው ጌታ ኢየሱስ ክርስቶስ በመለኮታዊ ባህሪው ከአብ ጋር አንድ ነው። ከምን ከአብ ጋር አንድ ነው፣ እኩል ነው። ልክ አሁን ጸሎተ ሃይማኖት ላይ ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ካል በኋላ የተወለደ እንጂ ያልተፈጠረ በባህሪው ከአብ ጋር ምን የሆነ አንድ የሆነ። ስለዚህ በባህሪ መለኮቱ ከአብ ጋር ምንድን ነው? አንድ። ይህንን አሁን መርሳት የለብንም። ስለዚህ ጳውሎስ አሁን እየተናገረ ያለው፣ ጳውሎስ ብዙ ጊዜ ስለ ጌታ ስለ ፍጹም ሰውነቱ ሲናገር ምንም አይሳቀቅም። በቃ ከኃጢአት በስተቀር በነገሮች ሁሉ እንደኛ የተፈተነ ነው እያለ ነው የሚነግርህ። እንደውም አንዳንድ ቃላቶቹ ያስደነግጣሉ። አትጠብቅም። በቃ ከተቀበለው መከራ ምን እንደዛ በጣም ብዙ በብዙ በቃ በጣም humiliated በሚመስሉ በጣም በተዋረደ አይነት ቃላቶች ይገልጸዋል። የባሪያን መልክ የያዘ ምናምን እያለ። ይሄ ለምን ነው የሚናገር? ስለ ፍጹም ሰውነቱ ሲናገር ነውና እዚህ ጋርም እየተናገረ ያለው ጳውሎስ ይላል ዮሐንስ አፈወርቅ ስለ ፍጹም ሰውነቱ እየነገረን ነው እንጂማ በመለኮታዊ ባህሪው እርሱ ከአብ ጋር አንድ ነው፣ ፈጣሪ ነው። ልክ አንዲያ ነው ቆላስይስ ምዕራፍ 1 ቁጥር 15 ላይ እርሱ የማይታይ አምላክ ምሳሌ ነው፣ በሰማይም በምድርም ያሉት በእርሱ ለእርሱ ተፈጥረዋልና እርሱ ከፍጥረት ሁሉ በኩር ነው ብሎ ደግሞ ይነግረዋል። እዚህ ጋር በሰማይም በምድርም ያሉት ምንድን ነው? በእርሱ የተፈጠሩ ናቸው አለ ጳውሎስ። እሱ የፍጥረት ሁሉ ምንድን ነው? በኩር ነው፣ የእግዚአብሔር ልጅ ነው። ይህን ከተናገረ በኋላ ስለ ሰውነቱ ደግሞ ሲናገር ምን አለ? ሁሉ ላስገዛለት ደግሞ እርሱ ይገዛል ብሎ ሲናገር ያ መገዛት ቅዱስ ዮሐንስ አፈወርቅ ሲተረጎሙ በምንድን ነው? በቤተ ክርስቲያን ውስጥ ባለ ነው። ምን ማለት ነው? ወልድ ወዶ ፈቅዶ ራሱን ለሞት አሳልፎ ሰጥቷልና እናም ደግሞ ቤተ ክርስቲያን ደግሞ የምን ምኑ ናት? የክርስቶስ ስጋው ናት። ስለዚህ መገዛት የሚለው በዛ በክርስቶስ ስጋው በኩል ቤተክርስቲያን ለማን ትገዛለች? ለእግዚአብሔር ትገዛለች አይደለ? ያቺ ቤተክርስቲያን ደግሞ የማን አካል ናት?
የክርስቶስ።
የጌታ አካል ናት። ስለዚህ መገዛት የሚለውን submission የሚለውን part በምን በኩል ያደርገዋል? በቤተ ክርስቲያን በኩል። ስለዚህ ቤተ ክርስቲያን በኩል ያለውን ያንን ወዶ ፈቅዶ ለምሳሌ ዮሐንስ ወንጌል ምዕራፍ 5 ከቁጥር 22 ላይ አብ ምንም ሰው ሁሉ አብን እንደሚያከብረው ወልድን የሚያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በማንስ እንኳን አይፈርድም ይላል። ስለዚህ አንዱ አንዱን ምን የማድረግ ጉዳይ አለ፣ honor የማድረግ ጉዳይ አለ። አብ ሰዎች ሁሉ ማንን እንደሚያከብሩት አብን እንደሚያከብሩት ወልድን የሚያከብሩት ዘንድ አብ ማንን አክብሮታል? ልጅን። ስለዚህ እሱ በሚከበርበት ክብር ማን ይከበራል?
ወልድ።
ወልድ ይከበራል። አብ ሕይወትን እንደሚሰጣቸው ሁሉ ወልድም ለሚወዳቸው ሕይወትን ይሰጣቸዋል። እዛው ላይ ከፍ ብለህ ደግሞ ስትመለከት አለ እነዚህ አይነት አገላለጾች። ስለዚህ በአጭሩ ከምን ጋር የሚገናኝ ነው ይሄ ሁሉ ላስገዛለት ደግሞ እርሱ ይገዛል የሚለው? መገዛት የሚለውን ከመለኮታዊ ጋር ከ divinity ው ጋር ሳይሆን የሚገናኘው ከሰውነቱ ጋር ወይም ከ incarnation ጋር ወይም ከተዋህዶ ጋር፣ በተዋህዶ sense ውስጥ በሰውነቱ ሞትን፣ ሕማምን፣ መከራን ተቀብሏልና ወዶ ፈቅዶ ራሱን submit አድርጓልና ስጋ ለመለኮት ተገዝቷልና ሞትንም ሕማምንም ተቀብሏልና ያንን መገዛት ተብሎ ምን ይነገርለታል። እንደገና ደግሞ አሁን እንዳልኩ በቤተ ክርስቲያን በኩል ያለውን ይሄ በቤተ ክርስቲያን በኩል ቤተ ክርስቲያን የክርስቶስ ፍጹም ሰው ስጋው እንደመሆኗ እሱ ደግሞ የቤተ ክርስቲያን ራስ እንደመሆኑ ከዛ አንጻር መገዛት የሚለውን በቤተ ክርስቲያን በኩል አድርጎ ደግሞ ቅዱስ ዮሐንስ አፈወርቅ ይፈተዋል። በሁለቱ መንገድ ሁለቱም ማብራሪያዎች ይስማማሉ።
በጣም የሚደንቅ ማብራሪያ ነው። እስቲ ስለ ክርስቶስ social media ላይ የሆነ የተናገርከው ቃል ነበረ፣ ክርስቶስን የገለጽክበት መንገድ ነበረ እና በጣም ፓስተሮች ሁላ ተደንቀውበታል። ተደንቀውበት የሆነ ሀሳብ ተነሳ። ምን ተነሳ? ልደት ይሄ የገለጸበት መንገድ የቤተ ክርስቲያኗ የምታምነው እምነት አይደለም፣ የልደት የብቻው ነው የሚል comment maybe አንተ ማየት ይሆናል። እና እንደዚህ አይነት ነገር መጥቶ አንዳንድ እንደውም ከኛ ቤትም ያሉ ይሄ የፕሮቴስታንት ሀሳብ ነው አይነት thought ሲሰጡ ነበር። እና አንደኛ ይሄ አገላለጽ ማለት የቤተ ክርስቲያናችን አገላለጽ ነው ወይ? የገለጽከውስ እንዴት ነበረ?
አዎ፣ በጣም ነው የሚያስገርመው። እንግዲህ ኦርቶዶክሳዊ ክርስቲያን ኢየሱስ ክርስቶስ ለአንተ ማን ነው እና በክርስቶስ ታምናለህ አታምንም፣ ክርስቶስን አያውቁትም ተብሎ መጠየቅ ማለት እጅግ በጣም የሚያስደነግጥ እና shock የሚያስደርግ፣ በጌታ ቤተክርስቲያን ውስጥ ላለ ለአንድ አማኝ፣ ዘወትር በቅዳሴው ክርስቶስ ኢየሱስን ለሚያመልክ፣ ከክርስቶስ ኢየሱስ ቅዱስ ስጋና ክቡር ደም ተካፋይ የሆነን አንድን አማኝ ክርስቶስን አትሰብከውም ብሎ መናገር ማለት ስድብ ነው። እኛ እንደዛ እንደ ስድብ ነው የምናየው። እንዴት ያስብላል! በጣም ፈገግም ያሰኛል። እና ምንድን ያልኩት እኔ ኦርቶዶክስ ባልሆን ስለ ጌታ ባልተናገርኩኝ ነበር። ኦርቶዶክስ ባልሆን ስለ ክርስቶስ ኢየሱስ ባልመሰከርኩኝ ነበር። ኦርቶዶክስ ባልሆን፣ በጌታ ኢየሱስ ክርስቶስ ባልሆን ስለ ጌታ ባልተናገርኩኝ ነበር። ስለዚህ ልክ ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 3 ላይ ማንም በመንፈስ ቅዱስ ካልሆነ ኢየሱስ ክርስቶስ ጌታ ነው እንደማይል ሰው፣ ስለዚህ ሰው ኢየሱስ ጌታ ነው የሚለው በምንድን ነው? በመንፈስ ቅዱስ ነው። ስለዚህ ኢየሱስ ጌታ ነው እንድንል ያደረገችን ቤተክርስቲያን ናት። By the way ለምን ልጅነትን ሰጥታ በመንፈስ ቅዱስ አትማ ዳግም ልደትን ስላገኘን፣ ልክ ዮሐንስ 3:5 ላይ እውነት ነው እላለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ከቶ ሊገባ አይችልም እንዳለ ዳግመኛ ልትወለዱ ይገባችኋል ብሏል። እኔና አንተ ክርስቲያኖች ዳግመኛ የተወለድንን እናም በተገባ ኢየሱስ ጌታ ነው ብለን ልንመሰክር የምንችለው ማንን ማለት ነው? እኛ ነን። ስለዚህ የመመስከር መብቱ ያለው እኛ ጋር ነው።
ልክ ነው።
ስለዚህ ምስክርነቱ በኦርቶዶክሳዊ ቃና የተመሰከረ ነው እንጂ በፕሮቴስታንታዊ መንገድ የተመሰከረ አይደለም። ያውም ክርስቶስን በተገባ በቅጡ ላላወቀ፣ ኢየሱስ ጌታ ነው የሚለውን መጽሐፍ ቅዱስ ክፍል ካልተረዳ ጴንጤ እንደዚህ አይነት ምስክርነት አልጠበቀም። እኔ አሁን መቼም ቢሆን ከፕሮቴስታንት የማልጠበቀው ነገር የጠራ የክርስቶስ ትምህርት፣ በክርስቶስ ላይ ያለ እውነተኛ እምነት ሊኖራቸው አይችልም፣ የላቸውም። ከዛም የተነሳ ስሁት ትምህርት ላይ ነው ያላችሁት የምንለው። ግን ክርስቶስ ኢየሱስ አስታራቂ ነው ወይ? አዎ ነው። ይሄ የቤተክርስቲያን እምነት አይደለም ነው። እኛ እኮ አማላጅ አይደለም እንጂ አስታራቂማ እኮ እንለዋለን። ወኮነ አህራቂ ለሐዲስ ኪዳን በውሒዘ ደሙ፣ በደሙ ፈሳሽነት የሐዲስ ኪዳን አስታራቂ ሆነ ይልና ውዳሴ ማርያም እሁድ የመጀመሪያው ላይ ይናገራል። የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ ምዕራፍ 2 ከቁጥር 5 ላይ ያለውን አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል ያለው መካከለኛው አንድ ነው፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። መካከለኛው አንድ ነው ካለ በቃ አንድ ነው። ያንን ክፍል የቤተክርስቲያናችን አንድምታ፣ እኔ አሁን ስናገር የምናገረው ከቤተክርስቲያኒቷ መጽሐፍ ነው። የቤተክርስቲያናችን የአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 5 ማብራሪያው አንድምታው ምን ይላል መሰለህ? በጣም ነው የሚያስደንቀው። ይሄ ስለምኑ ይናገራል? አንድም ፍጹም ሰው ፍጹም አምላክ ስለሆነ በሰውነቱ እኛን ነው የሚመስለን፣ በመለኮታዊ ባህሪው ደግሞ አባቱን የሚመስል፣ ስለዚህ ፍጹም ሰው ፍጹም አምላክ ማለት ነው መካከለኛ ማለት። ከዚህ ተነስቼ ነው ያን ቃል የተናገርኩት። እና መካከለኛ ማለት ደግሞ በመካከል የገባው በሰውና በእግዚአብሔር መካከል ምን ጸብ ስለነበረ ሰውን ከእግዚአብሔር ጋር ለማስታረቅ፣ በምን? በፍጹም ሰውነቱ፣ በፍጹም አምላክነቱ ደግሞ ለመታረቅ። አብ ታራቂ ብቻ ነው። ወልድ አስታራቂም ታራቂም ነው። እንደ ፍጹም መለኮቱ ከአብ ጋር አንድ እንደመሆኑ ታራቂያችን ነው። እንደ ፍጹም ሰውነቱ ደግሞ አስታራቂያችን ነው። ቤዛነት ለአብ ብቻ ስለሚነገር፣ ለወልድ ብቻ ስለሚነገር እና ከዛ አንጻር ያን ተናገርኩና ኢየሱስ ጌታ ነው የሚለው ምስክርነት የቤተ ክርስቲያን ምስክርነት ነው። የቤተ ክርስቲያን የስልጣን ንግግር ነው። ምናልባት አንዳንድ ኦርቶዶክሳውያን ወይ አንዳንድ ብዙም በሃይማኖት እውቀት ከፍ ያላሉ ሰዎች ኢየሱስ ጌታ ነው ሲባል አስቀድሞ ፕሮቴስታንቱ በተዛባ መንገድ ጆሯቸውን ብዙ ጊዜ ሲሞላው ስለነበረ ቃሉ የነሱ መስሏቸው ከተሰማቸውና አይ እኛ እንደዛ ብለን አንጠራውም የሚሉ ከሆነ እንጠራዋለን። ይጠራል እንደዛ ተብሎ፣ ኢየሱስ ጌታ ነው ተብሎ ይጠራል። ለምን ጠርተውታል? ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስም ጌታ እንደሆነ ይመሰክር ዘንድ ነው ይላል ፊልጵስዩስ ምዕራፍ 2 ከቁጥር 11 ላይ። ምላስም ሁሉ ለእግዚአብሔር አብ ክብር ክርስቶስ ኢየሱስ ምን እንደሆነ፣ ጌታ እንደሆነ ይመሰክር ዘንድ ነው። ስለዚህ ይህንን ምስክርነት እንድትመሰክር ልጅነትን ሰጥታ አስታጥቃ የላከች ማን ናት? ቤተ ክርስቲያን። So በዚህ ቤተ ክርስቲያን ውስጥ እስካለ ድረስ ኢየሱስ ጌታ ነው አለማለት እንኳን አትችልም። ኢየሱስ ጌታ ነው ማለት የሚያሳቅቅ ከሆነ ቆም ብለህ የተቀበልከውን ልጅነትና ሃይማኖትን መመርመር ይኖርብሃል። ግን ጌታ ነው የምትለው ፕሮቴስታንቶችን ለማስደሰት፣ ሌሎችን ደግሞ ቅሬታ ለመፍጠር ሳይሆን የምርም ጌታ አምላክ ፈጣሪ ስለሆነ ነው። ጌትነቱን የምንመሰክረው የምርም ክርስቶስ ጌታ ስለሆነ፣ እንደሱ ያለ ጌታ ስለሌለ፣ እንደሱ ያለ አምላክ ስለሌለ፣ እንደሱ ያለ መድኃኒት ስለሌለ፣ እናም ደግሞ ይሄንን ስም ደግሞ የመጥራት የመመስከር ክርስቲያናዊ ግዴታችን ስለሆነ ከተቀበልነው ልጅነት አንጻር መንፈስ እንድንመሰክር ያደርገናል። እዚህ ኢየሱስ ጌታ ነው ብሎ መመስከር ለአንድ ኦርቶዶክሳዊ ቁርሱ፣ ምሳው፣ ራቱ መሆን አለበት።
መሆንም አለበት። ስለዚህ ከዚህ በኋላ እንደውም መስማት የሌለብን ነገር አይ ኢየሱስ የሚለው ስም በራሱ እኮ የሆነ ያሳነስ ነው። No፣ አታሳንሰውም። ኢየሱስም ብትለው by the way አያንስም። ስሙ በራሱ እኮ መድኃኒት ነው አይደለ? ስሙንም ማን ትይዋለሽ አላት መልአኩ። ኢየሱስ ትይዋለሽ ሲላት፣ አሁን ኢየሱስ ትይዋለሽ ሲል እና መልአኩ በዩ ብሎ ሲላት አንሶበታል። እና አንዳንድ ሰው ይመጣና አረ ኢየሱስ አይባልም፣ ኢየሱስ ክርስቶስ መድኃኒት፣ አምላክ፣ ፈጣሪ እያለ ይዘረዝረዋል። ምንም ክፋት የለው። እንደዛ መዘርዘር ግን ኢየሱስ አይባልም ለማስባል ሳይሆን more ለመግለጽ ካልሆነ በስተቀር አይ no በነጠላው ኢየሱስ ማለት ምንፍቅና ስለሆነ ነው ብሎ የሚናገር ከሆነ ተሳስቷል። መልአኩም ምን ብሎ ተናግሯል? ስሙንም ኢየሱስ ትይዋለሽ ስላላት ኢየሱስ ብለን እንጠራዋለን። So ቤተክርስቲያን ኢየሱስ ክርስቶስ የሚለውን ስም ደግማ ደጋግማ የምትጠራው፣ እናም ያም አገላለጽ trend ሆኖ ነበር እና በጣም ብዙ ሰዎች ጋር ደርሷል። ብዙ ሰዎች ሰምተውታል። በጣም ደስ ይላል። እና ፓስተሮች ወይም ደግሞ በዚህ አጋጣሚ ሶፊን ሳላመሰግነው አላልፍም። ቀና ሰው ነው፣ እውነቱን ለመናገር እድሉን ሰጥቶ እንደዛ እንድንማማር ስላደረገ ቀናነቱን እግዚአብሔር አይለውጥበት። ግን አንዳንድ ሰዎች ደግሞ ልክ ያንን ምስክርነት ሲሰሙ የሆነ ወደኛ እየመጡ ነው ምናምን ይላሉ ፕሮቴስታንቶች። በዚያ ወደ እናንተ እየመጣን ነው። ወደ እናንተ የመጣ ነው ግን እናንተን ወደ እኛ ለማምጣት ነው እንጂ እናንተ ጋር ለመቅረት አይደለም።
እንዴት ነው ወደ እነሱ ሄዳችሁ?
ልክ እንደዚህ ወንጌሉን ለመስበክ።
እኮ ማለት ወደ እነሱ ይህንን ነገር ማለታችሁ ወደ እነሱ ሄዳችኋል ያስብላል።
ያስባላቸው ምንድን ነው? ለብዙ ሰው ልክ ራሱን በራሱ ሰው የራሱን ደስታ በራሱ መንገድ ሲፈጥር አይ ኢየሱስ ጌታ ነውማ የምንለው እኮ እኛ ጴንጤዎች ነን እንጂ እነዛማ ኦርቶዶክሳውያን አይሉትም ይላል። ይሄ በራስ መንገድ ለራስ የምትሰጠው ደስታ ነው እንጂ እኛን የሚገልጽ አገላለጽ አይደለም። ልክ ይህን ቃል ስትናገር ወደ እኛ እየመጡ ነው ይላሉ። ወደ እኛ በእርግጥ ወደ እነሱ እየመጣን ነው። ወደ እነሱ የመጣ ነው ወደ እኛ ልናመጣቸው ነው፣ ወደ እውነተኛው ክርስቶስ ወደሚሰበክበት እንጂ እነሱ ጋር ልንቀር አይደለም። ስለዚህ በእነሱ ሜዳ የምንሰብከው እነሱን ወደ እኛ ለማምጣት ነው እንጂ እኛ እነሱ ጋር ለመቅረት አይደለም።
አዎ፣ ማለት ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ጌታ ነው ብሎ መናገር ወደ ፕሮቴስታንት መንገድ መሄድ ነው?
አይደለም። ኢየሱስ ጌታ ነው ብሎ መመስከር በቤተ ክርስቲያን ውስጥ የተሰጠ የልጅነት ስልጣን።
አይ ወደ እነሱ ይሄድ ነው ልናመጣቸውን የሚል አንቀጽ ስለተናገር።
እሱን ያልኩብህ ለምንድን ነው? ከእነሱ ከተናገሩት አንጻር ነው። ልክ አሁን እንደዚህ ስለ ነገረ ክርስቶስ ስታወራና ስትናገር ስለ አስታራቂነቱ አይ ከኛ ጋር የተቀራረቡ ነው፣ ልክ እነሱ ብቻ ክርስቶስ አስታራቂ ነው ምናምን በቃ በክርስቶስ ላይ አማኞች እኛ ብቻ ነን ምናምን የምትል አይነት እንትን እምነት አላቸው አይደለ?
ተመልካቾቻችን ላይ confusion እንዳይፈጥር።
ገብቶኛል። ላጠራለን።
ስትመሰክር ወደ እነሱ እየሄድን ነው የሚል ነገር ካለ እንደዛ ብለን ስንመሰክር እየሄድን ነው የሚል አንድምታ እንዳይሰጥ።
አይደለም። አይ እንደዛ አይደለም። እኔ እያልኩ ያለሁት ያው እንግዲህ ወደ ዓለም ሁሉ ሂዱ ወንጌልን ስበኩ አይደለ? ስለዚህ እነሱ ወንጌል ሊሰበክላቸው የሚገቡ ሰዎች ናቸው። ባጭሩ ወንጌላውያን ብለው ራሳቸውን የጠሩ ግን ደግሞ ከወንጌል እውቀት የራቁ ስለሆኑ ወደ እነሱ ሄደ ወንጌል መስበክ አለብን። ምክንያቱም ወደ ዓለም ሁሉ ሂዱ ነው የተባሉት ሐዋርያት። ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ። ከፍጥረቶች ውስጥ አንዶቹ ደግሞ እነሱ ወንድሞቻችን ናቸው። ስለዚህ ለእነሱ ወንጌል መስበክ አለ። ስለዚህ ወደ እነሱ የምትሄደው የእነሱን እምነት ለመያዝ ሳይሆን ትክክለኛውን እምነት እነሱ እንዲሰሙ ለማድረግ ነው።
እሺ፣ ነገረ ሃይማኖታዊን ጉዳይ ጋብ ላድርግና ወጣትነትን የሚመለከት ከክርስትና ሕይወት ጋር የተያዘ ጥያቄዎችን ላንሳ። የመጀመሪያው ማነሳለ ክርስትናና መንፈሳዊ ሕይወት ምን መምሰል አለበት ብለህ ትመክራለህ?
እኔን መምሰል የለበትም። ምክንያቱም ያው በጣም በደለኛ ሰው ስለሆንኩኝ ደስ ያልኩት። ማንን መምሰል አለበት? ምሰሉ ተብለን የተጠራነው ክርስቶስን አይደል? በቃ መምሰል ያለበት እሱን ነው። ሐዋርያው ጳውሎስም የሚናገረው እኔ ክርስቶስን መስያለሁና እናንተ እኔን ምሰሉ ስላለ ምን መስለው ዞሮ ዞሮ ማንን ነው? በኦርቶዶክሳዊ የመዳን ትምህርት ቴዎሲስ የሚባል አለ። ቴዎሲስ ማለት ምን መሰለ? እግዚአብሔርን በመምሰል ሕይወት ማደግ፣
ሱታፌ አምላክ የሚባለው።
ሱታፌ አምላክ። አዎ። ትልቁ የኦርቶዶክስ የመዳን ትምህርት ያ ነው። ስለዚህ ያ ማለት ምን ማለት ነው? ልክ አንደኛ ጴጥሮስ ምዕራፍ 1 መጨረሻ አካባቢ ላይ ካልተሳሳትኩ ቁጥሩን ከመለኮት ማለት የተወለድነው ከማይጠፋ ዘር ነው። የተወለድነው ከማይጠፋ ዘር ስለሆነ የመለኮት ባህሪ ተካፋዮች ነን። ባጭሩ የመለኮት ባህሪ ተካፋዮች ከሆንን መምሰል ያለብን የተካፈልነውን ነው ማለት ነው። የተካፈልነውን መምሰል ያለብን ማለት ምን ማለት ነው? ልክ እንደተናገረ እርሱ ለኃጢአት ሞተን ለጽድቅ እንድንኖር፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 23 አካባቢ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ኃጢአታችንን በመስቀል ላይ ምን አለ? በእንጨት ላይ ተሸከመ። በመስቀል ሳይሆን በእንጨት ነው የሚለው እዛ ጋር። በእንጨት ላይ ተሸከመ። ለምን ሞተን? ለኃጢአት ሞተን ለጽድቅ እንድንኖር። ስለዚህ የክርስቲያን ሕይወቱ መሆን ያለበት ምን ማለት ነው? ባጭሩ ለኃጢአት ሞቶ ለምን መኖር?
ለጽድቅ።
ለጽድቅ መኖር። ያ ማለት ምን ማለት ነው? ስለ ክርስቶስ ስትል፣ ስለምትወደው ጌታ ስትል ዓለምንና የዓለምን ፍላጎት ምን ማለት መናቅ፣ መተው። አሁን ለምሳሌ ቶ ይዝፈን ኦርቶዶክሳዊ ነው ለምን ታስብላለህ? ቶ ይዘምር ኦርቶዶክሳዊ ነው እንጂ መባል ያለበት። ይሄማ ኦርቶዶክስ ነው መዝፈን የለበትም። ይሄማ ኦርቶዶክስ ነው ክለብ መሄድ የለበትም። ይሄማ ኦርቶዶክስ ነው ከጫት ከሲጋራ ምን ማለት ነው መራቅ አለበት። እንዴ ይሄ ኦርቶዶክስ ስለሆነ አይቅምም ነው መባል ያለበት እንጂ ኦርቶዶክስ ስለሆነ ይቅማል አይደለም መባል ያለበት። ስለዚህ ራሳችንን ልናድስ፣ ከቀደመው ከወደቀው ማንነታችን ልንወጣ፣ በጽድቅ ጎዳና ልንመለስ፣ ጊዜው አሁን ሃይማኖትን በጣም የምታውቅበትና የምትመረምርበት እንደመሆኑ ስለ ክርስቶስ ሳትሰማ ልትሞት አይገባም። ክርስቶስን ሳትመስለው ልታልፍ አይገባም። ከቅዱስ ሥጋውና ከክቡር ደሙ ተካፋይ ሳትሆን፣ ከቅዳሴው ተካፋይ ሳትሆን፣ ወደ ጌታ ደስታ ሳትገባ፣ የቤተክርስቲያንን ጣዕሟን ፍቅሯን ሳታቅ እንዴት ብለህ ራሱ ኖርክ ራሱ እኮ አይባልም። ስለዚህ መኖር እስካልቀረ ክርስቶስ ኢየሱስን መስሎ፣ መኖር እስካልቀረ ንስሐ ገብቶ ቅዱስ ሥጋውና ክቡር ደሙን ተቀብሎ መኖር፣ መኖርስ ካልቀረ በቤተ መቅደስ ውስጥ ተጠልሎ በቅዳሴው፣ በማህሌቱ፣ በሰዓታቱ፣ በሁሉም ነገር ተሳትፎ ክርስቶስን መስሎ ለሰይጣን አስፈርቶ ለመላእክት ደግሞ ተወዶ በእግዚአብሔር ዘንድ ደግሞ ዋጋን አግኝቶ መኖር ነው እንጂ ከዛ ውጭስ ምን ኑሮ አለ? በእንደዚህ አይነት መንገድ ቢሆን የተሻለ ነው ብዬ አምናለሁ።
በጣም የሚደንቅ ሀሳብ ነው ያነሳው። አንድ የተለመደ ሀሳብ ላንሳ። መጽሐፍ ቅዱስ የሚያነቡት ፕሮቴስታንቶች ናቸው። በእርግጥ ይሄን ነገር verify አድርገዋል። መጽሐፍ ቅዱስ በምታደርግበት ጊዜ verify አድርገዋል። ግን ፕሮቴስታንቶች ናቸው መጽሐፍ ቅዱስ የሚያነቡት፣ ኦርቶዶክሳዊ ቤተክርስቲያን መጽሐፍ ቅዱስን አታውቅም የሚል ሀሳብ ይነሳል። እስቲ ይህ ሀሳብ እንዴት ነው? ቤተክርስቲያን ከመጽሐፍ ቅዱስ ጋር ያላት ግንኙነት?
መጽሐፍ ቅዱስን የሚያነቡት ፕሮቴስታንቶች ናቸው፣ የሚረዱት ግን ኦርቶዶክሳውያን ናቸው። በነገራችን ማንበብ ብቻውን ምን ሙስሊምም እኮ ክርስትናን ለመተቸት ያነባል። ስለዚህ ፕሮቴስታንት የመጽሐፍ ቅዱስ አረዳድ ወይም ደግሞ መጽሐፍ ቅዱስን የእግዚአብሔርን ሀሳብ ቢያገኙት ኖሮ እንደዚህም ባልሆኑ ነበር። ኦርቶዶክሳውያን መጽሐፍ ቅዱስን አናነብም። ለምንድን ነው ማናነበው? ማናነብበት ምንም ምክንያት የለም። ግን እንደ ሀሳብ ምንድነው እዚህ ጋር መናገር የምፈልገው ነገር ክፍተት አለ። ለቤተክርስቲያናችን አማኞች ዘንድ፣ በቤተክርስቲያናችን አይደለም ክፍተቱ፣ በአማኞች ዘንድ ክፍተት አለ። መጽሐፍ ቅዱስን የማንበብ ዝንባሌያችን ደካማ ነው። ወደ እግዚአብሔር ቤተክርስቲያን ሄዶ የመማር ምናምን ዝንባሌያችን ደካማ ነው። ሆነ ሁለት ጥቅስ የያዘ ጴንጤ የሚያስደነግጥ ክርስቲያን መሆን የለብህም። አንተ በጣም የሚያሳዝነው እንደዚህ አይነት ትውልድ መመልከት ያሳፍራል። ስለዚህ መጽሐፍ ማለት ጌታ እግዚአብሔር የላከልን ደብዳቤ እኮ ማለት ነው። እንኳን ጌታ እግዚአብሔር የላከልን ደብዳቤ፣ አንድ ሰው እንኳን የላከልን text message ለማንበብ እንዴት ነው የምትጣደፈው? በጣም ተጣድፈ ነው አይደለም የምታነበው? ልክ እንደዛው ሁሉ ይህንን ደብዳቤ የላከልህ ንጉሥ ክርስቶስ ነው። እግዚአብሔር ነው የላከልህ፣ ሰማያዊ ደብዳቤ ነው። እና ከዚህ ከሰማያዊ አምላክ የመጣውን ደብዳቤ አጣጥፈህ ቁጭ የምታደርገው ከሆነ እንዴት ያለ ክስረት ነው! እንዴት ያለስ ውድቀት ነው! ስለዚህ የምናነብ ማንበባችንን እንቀጥልበት። ከዚህ በላይ እናንብብ፣ ከዚህ በላይ እንረዳ፣ ከዚህ በላይ ነገረ መለኮት የነገረ መዳንን ትምህርታችንን እንወቀው፣ እንረድ። የማናነብ ካለን ደግሞ ጴንጤ አታነቡም ስለሚለን ሳይሆን እኛ የህይወት ምግባችን ስለሆነ ነው። ስለ ፕሮቴስታንቱ ልናገር። ፕሮቴስታንቱም ራሱ አንባቢ አይደለም። በነገራችን ላይ አይተዋል ቪዲዮዎችን አይደለም? ተመሳሳይ ጥያቄ እኮ ጠይቄ እኮ ብዙ ጊዜ እኮ fail ያደርጋል እኮ። ሊያውም እንበልና ብዙ ጊዜ በቃ እንመካበታለን የሚሉትን መሰረታዊ የሚባሉ ጥቅሶችን እንኳን ስጠይቃቸው የቱ ጋር እንደሆነ እኮ አያውቁትም። ይሄ ቢያነቡት ኖሮ አይናገሩም ነበር። እንደ ጴንጤ እኮ መጽሐፍ ቅዱስ ላይ እኮ የሚያሾፍ እኮ የለም። እግዚአብሔር ምስክር ነው። እንደፈለገው ብቻ ለቢዝነስ ይመቸው እና የሆነ ሰዎችን ያነቃቃና ብቻ ሙቀት ይፍጠር እንጂ በትክክል ተተረጎመ አልተተረጎመ፣ በትክክል ሰው ጋር ደረሰ አልደረሰ ምን አገባው? እና አንደኛ ለሚያነቡ ለሚመስላቸው ኦርቶዶክሳውያን ጴንጤዎች no፣ አያነቡትም። የሚያነቡ ደግሞ ካሉ ነው የምልህ፣ የሚያነቡ ካሉ ደግሞ ያነቡታል እንጂ አይረዱትም። ስለዚህ ከእነሱ ጋር ጭራሽ ፉክክር ውስጥ አንገባም። እኛ እኮ በጌታ ቤተክርስቲያን ውስጥ ነው ያለነው እንጂ ፈልቶ ቀዘቀዘ በተባለ church ውስጥ፣ እነዚያ ቸርቾች ስላሉ ፈልቶ የቀዘቀዘ በሚባል church ውስጥ ወይንም ደግሞ የክርስቶስ ወታደር ምናምን ብሎ በሚጠሯቸው በዛ church ውስጥ አይደለም ያለነው። እኛ ያለነው በጌታ በኢየሱስ ቤተክርስቲያን ውስጥ ነው። የቤተክርስቲያን ራስ ጌታ ነው። እኛ ብልቶቹን አካል ሆነን ወደዛች ቤተክርስቲያን ተጨምረናል። ስለዚህ እኛ ከማንም ጋር አንፎካከርም። ምክንያቱም አንድ የሆነ ነገር ከምን ጋር ይፎካከራል? እኛ እኮ አንድ ነን። አንዲት ቤተክርስቲያን ናት ያለችው፣ በዛች ውስጥ ነው ያለነው። ሌላ እንዳንተ አይነት ተመሳሳይ ካለ ልትፎካከር ትችላለህ። እኛ ግን እኛው ብቸኛ ነን በአንዲት ቤተክርስቲያን ውስጥ። በቃ አንዲቷ የተባለችው የጌታ ቤተክርስቲያን እኛ ያለንባት ቤተክርስቲያን ናት። እሷ ከማንም ጋር አትፎካከርም። ሌሎችን ወደ ራሷ ትጠራለች እንጂ ከማንም ጋር አትፎካከርም፣ ከማንም ጋር አትወዳደርም። ከዛ የማናነብ ማንበብ ይኖርብናል። ይሄ የእግዚአብሔር ሰማያዊ ጥሪ ነው። የእግዚአብሔር ቃል ነው፣ መለኮታዊ ቃል ነው። ልናነበው፣ ልንመገበው፣ ልንረዳው የሚገባ ነው ብዬ አምናለሁ።
መልካም። በመጨረሻ ሁለት ሀሳቦችን ላንሳ። አንደኛው እስከ ዛሬ እዚህ ጋር ማመጣቸውን እንግዳዎች ለወጣትና ለኦርቶዶክሳውያን መልእክት ነበር ምለው። ዛሬ ለፕሮቴስታንቶች መልእክትና ጥሪ እንድታደርግ እድል ሰጣለሁ። ሁለተኛ የምትጋብዘው መጽሐፍ ካለ ለወጣቶች።
እንግዲህ አሁን የማስተላልፈው መልእክት እንደተባልኩት ለፕሮቴስታንት ወንድሞቼ ነው እና ፕሮቴስታንቶች ክርስቶስ ኢየሱስን ሳታውቁት እንዳትሞቱ፣ ወደ ጌታ ቤተክርስቲያን ሳትጨመሩ፣ እውነተኛ የክርስቶስን ቅዱስ ስጋና ክቡር ደሙን ሳትቀበሉ፣ ልክ ዮሐንስ ወንጌል ምዕራፍ 6 ከቁጥር 51 ጀምሮ ከሰማይ የወረድኩ የሕይወት እንጀራ እኔ ነኝ፣ ለዓለምም እንጀራነት የምሰጠው ስጋዬን ነው። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። ስጋዬም እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ እኔም በእርሱ እኖራለሁ እርሱም በእኔ ይኖራል እንዳለ ክርስቶስ ኢየሱስ በእናንተ እንዲኖር እናንተም በክርስቶስ ኢየሱስ እንድትኖሩ ከፉክክርና ከእልህ ወጥተን ክርስቶስን ወደምትሰብከው ቤተ ክርስቲያን ያለማቋረጥ 24 ሰዓት ቅዱስ ቅዱስ እያለች ወደምታመሰግነው፣ ቅዱሳን እና እግዚአብሔር ሳይደበላለቁ እንደየክብራቸው ወደሚመሰገኑበት፣ እግዚአብሔር እንደ አምላክነቱ እንደ ፈጣሪነቱ፣ ቅዱሳን ደግሞ እንደ ተጋድሏቸው ስማቸው ወደሚጠራበት ጌታ ኢየሱስ ክርስቶስ ወደ መሰረታት ወደ አማናዊቷ ቤተክርስቲያን እንድትመጡ ጥሪዬን አስተላልፋለሁ። ሌላኛው በዚህ አጋጣሚ ለእነሱ መናገር የፈለገው ነገር ስለኛ እምነት መስማት ያለባችሁ ከእናንተ ፓስተር ሳይሆን ከኛ ቤተክርስቲያን ቢሆን የተሻለ ነው። አብዛኛው ጊዜ የፕሮቴስታንት ወንድሞቻችን ችግር ስለኛ እምነት የሚሰሙት ስለኛ እምነት ከማያውቁ ሰዎች ነው፣ ወይም ደግሞ እነሱ ጋር ካሉ አስተማሪዎች ነው። ስለኛ እምነት ከኛ ብትሰሙ፣ እኛን ብትጠይቁን፣ ከኛ ብትረዱ ምን እንደምናምን ትረዳላችሁ። አሁን ላይ ይበቃል። በቃ ማርያምን ታመልካላችሁ፣ ገብርኤልን ታመልካላችሁ፣ እንደዚህ አይነት ጨዋታ የሚያዋጣ አይመስለኝም። You know፣ ታውቁታላችሁ ማንን እንደምናመልክ፣ ወይ ደግሞ ማንን እንደምናመልክ ማወቅ ከፈለጋችሁ ደግሞ አንድ ቀን challenge የማደርገው አንድም ፕሮቴስታንት እስኪ ይምጣና ቅዳሴውን ይሳተፍ። አንድ ፕሮቴስታንት ለአንድ ቀን መጥቶ ቅዳሴውን ይሳተፍና የዛን ሰዓት ላይ ማንን እንዳመለክን ወይም ደግሞ ማንን እንደምናመልክ ሊረዳና ሊያውቅ ይገባል። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። አመሰግናለሁ።
መልእክት ጋብዘን መጽሐፍ የምትጠቁመን።
Okay። አንደኛ ሃይማኖተ አበው ትልቁ ግን በመጀመሪያ ሲጀምር መጽሐፍ ቅዱስን ነው የምጋብዘው ለሁሉ። መጽሐፍ ቅዱስ እንደሚሰጥ ሰው ሁላችንም መጽሐፍ ቅዱስን፣ ከዛ ደግሞ ከዛ ቀጥሎ ማንበብ መረዳት አለብን ብዬ ሃይማኖተ አበው፣ ሃይማኖተ አበው ከቤተ ክርስቲያን መጽሐፍት ሃይማኖተ አበው እጅግ በጣም ነገረ ስላሴ፣ ነገረ መለኮትን እና ነገረ ስጋዊን የያዘ መጽሐፍ ስለሆነ እሱ ቢኖረን ብናነበው ብዬ አስባለሁ። ሌላኛው መምህራኖቻችን ከጻፉት መጽሐፍ ውስጥ ዕቅበተ እምነታዊ ነገሮችን ለማወቅ፣ ለመረዳት፣ በሃይማኖቱ ውስጥ ጸንቶ ለመቆየት፣ ስህተቱን ከእውነተኛው ለመለየት የመምህር ዲያቆን ያረጋል አበጋዝ መድሎተ ጽድቅ የተሰኘው መጽሐፍ 1፣ 2፣ 3።
በነገራችን ላይ አራት መምህራን ጠይቄ ሶስቱ የጋበዙት አራተኛ አንተ።
መድሎተ ጽድቅ እሱኛው። ሌላኛው ደግሞ የክርስቶስ ኢየሱስን ፍቅር ለመረዳት ለማወቅ፣ የተቀበለውን መከራ ሕማም ለመረዳትና ለማወቅ ደግሞ ዲያቆን ሄኖክ ኃይሌ የጻፈውን ሕማማት የተሰኘውን መጽሐፍ፣ ቀጠል ብሎ ደግሞ የእመቤታችንን ፍቅሯን ጣዕሟን በጣም በእጅጉ ለመረዳት ለማወቅ ደግሞ ራሱ ዲያቆን ሄኖክ ኃይሌ የጻፈውን የብርሃን እናት መጽሐፍ ብናነበው በጣም መልካም ነው ብዬ አስባለሁ። ግን በርካታ ሌሎችም የምጠቅሳቸው ነበሩ፣ ግን ለአሁኑ እንዳይበዛ እነዚህ ቢሆኑ እመርጣለሁ።
ልደት፣ እዚህ መጥተህ ለሰጠን ማብራሪያ ከልብ አመሰግናለሁኝ።
አሜን።
ውድ ተመልካቾቻችን፣ ከልደተ ቃል ጋር የነበረን ዝግጅት ይህንን ይመስል ነበር። ሳምንት በሌላ ዝግጅት በሌላ ሀሳቦች እስከምንገናኝ ድረስ ቸር ይግጠመን።